በትዳር ስትኖር ብዙ ነገሮች ይኖራሉ። Challenge የሚያደርጉ ብዙ ጥያቄዎች ሊኖሩ ይችላል፣ ችግሮች ሊፈጠሩ ይችላል ምናምን ነገር። ይሄ ግን ለየት የሚያደርገው ምንድን ነው? መጀመሪያ ማለት ምንም ያልተፈጠረ ነገር በኋላ ላይ እኔ በአንቺ ደስተኛ አይደለሁም፣ በአንቺ ምንም ነገር በቃ ከአንቺ እርካታ የለኝም፣ መርካት አልቻልኩም። በቃ የሚሰጠኝ ምላሽ ምናምን ልክ አይደለም።
እርካታ ማለት ምን ማለት ነው? በአንቺ ምንም እያረካሁ አይደለም ማለት፣ እርካታ የለኝም ማለት ምን ማለት ነው? ምን ለማለት ፈልጎ ነው?
ማለት እኔ ይሄን ነገር የምነግርህ ልክ ሊሆን አይሆን አላውቅም፣ ግን ከአቅሜ በላይ ስለሆነብኝ ነው። እና በቃ ያው በሴክስ ማለት ነው፣ ሴክስ ምናምን በምናደርግበት ሰዓት በቃ እሱ አይረካም፣ በቃ እኔ አልረካም፣ እንደውም ከአንቺ እኮ አህያ ይሻለኛል ምናምን ነገር ይለኛል።
ይሻለኛል።
አዎ፣ እንደዚህ ሲለኝ እኔም ለመጀመሪያ ጊዜ በጣም ደንግጬ ነበረ። ምን ለማለት ፈልጎ ነው ደግሞ ጭራሽ ከአህያ ጋር እኔን እንደዚህ ይለኛል ምናምን ብዬ ነገሮቹ ከበዱኝ፣ አልገባኝም። እኔን እንዴት እንደዛ ትለኛለህ? አህያ ማለት እንዴት ይሻለኛል ማለት ምን ማለት ነው? ከአህያ ጋር መጠራጠር ጀመርኩኝ። ከዛ በኋላ እንዴት ከአህያ ጋር ያደርጋል እንዴ ማለት ማመንም አለማመንም ይሄ ጥርጣሬ ውስጥ ነው። አይ አይሆንም በቃ ምናምን ብዬ ከራሴ ጋር ጥያቄና መልስ በቃ ማለት ፈጠረብኝ።
ቆይ አልጠየቅሽውም? እንደዛ ሲልሽ አንቺም ከአህያ ጋር ባረግ ይሻለኛል።
አንዴ እኔ መች የምጠይቀውን ነገር በአግባቡ መች ይመልስልኛል? ከመበሳጨት፣ እኔን ከመደብደብ፣ የሆነ ነገር ከማድረግ በቀር ሌላ ምንም የተለየ ነገር ማድረግ አይችልም። ምንድን ነው የተለየ ነገር ምናምን ብዬ ስጠይቅ ምንድን አህያ ማለት ምንድን ነው ከአህያ ጋር ምናምን ስለው ማለት ጭራሽ አህያ ምናምን ልትይኝ ነው ወይስ ምንድን ነው ልትይኝ ምን ፈልገሽ ነው ማለት ነው እንዴ? እና ታዲያ ከአንቺ አህያ ይሻለኛል ማለት ምን ለማለት ፈልገህ ነው ምናምን ነገር አልኩት። አይ በቃ ያው አንቺ ጋር ምንም ደስታ እየሰጠኝ አይደለም ሳስበው አንቺ ከአህያ ማለት ከአንቺ አህያ ይሻለኛል እንደማለት ነው፣ ግን ሌላ የተለየ ነገር አይደለም ምናምን ነገር ብሎ በቃ ማለት ጥሩ ምላሽ አይሰጠኝም። እና ለብዙ ጊዜ ጥያቄ ፈጥሮብኝ ነበርና ጥርጣሬ ውስጥ ገባው ምናምን። በቃ የሚያደርጋቸው ነገሮች እያንዳንዱ እንቅስቃሴዎች ምናምን ወጣ ያለ ነገር አለ፣ ለየት ያለ ነገር አይበታለሁኝ። ማለት ለእኔ ምንም ነገር respect የለውም። ምንም ነገር ማለት አይጠነቀቅም። የራሱን ስሜት ብቻ ነው የሚያራምደው። በእኔ ደስተኛ እንዳልሆነ የሚነግረኝ። እና ከሆነ ጊዜ በኋላ ይህን ነገር እስኪ ምናምን ብዬ ማለት ሲወጣ ሲገባ መከታተል ጀመርኩኝ። ከዛ አጋጣሚ የሚገርም ነገር ጎረቤታችን ጋር አህያ አለች፣ ሴት አህያ ማለት ነው። እና ወጥቼ ያው አጋጣሚ የሆነ ስራ ምናምን ቀረውና እሱም ከስራ ሄድኩ ብዬ እሱ ቤት ነበረ። ስራ ሄድኩ ብዬ ምናምን ነገር አልቆየሁም። 30 ደቂቃ ባልሞላ ሰዓት ተመልሼ መጣሁ። ተመልሼ ስመጣ ምንድን ነው ጎረቤት ጋር ማንም ሁሉም ስራ ቦታ ስለሚውል ጸጥ ስለሚል አህያው ደግሞ ታስራ ምናምን ነበር የተገኘችው እና ከዛ ከአህያው ጋር ምናምን ነገር ሴክስ እያደረገ ምናምን ነገር አየሁት።
አህያ ጋር?
የሚገርም ቪዲዮ ቀርጬዋለሁ እኮ ደግሞ።
ቪዲዮ?
አዎ። እሱ አላየኝም፣ ግን ተደብቄ ነው ቪዲዮ የቀረጽኩት።
ጭራሽ ከአህያ ጋር ነው እንደዛ እያደረገ የነበረው።
አዎ። የሚገርም ነገር ደግሞ ምን እንደሆነ ታውቃለህ? ከአህያ ጋር እንደዛ አድርጎ መጥቶ ከኔ ጋር የሚያደርገው ነገር በቃ እንደዚህ ነበር እንዲያደርገው ብዬ እኔ በቃ ዘገነነኝ። አህያ ጋር አድርጎ ነበር እንደዚህ የሚያደርገኝ ምናምን ብዬ ራሴን ነው የጠላሁት። በቃ እኔ ማለት ማንነትን አለ ራሴን በቃ መቆጣጠር አልቻልኩም። የእውነት እኔ እንደዚህ የሚያደርግ ለዚህ ነው ምናምን ነገር አለ። በቃ እኔ እንጃ ማለት ዘግናኝ ነገር እንደሆነ አውቃለሁ። ከባድ ነገር ነው። እና የሚገርም ቪዲዮ ማለት እንትን ነበረ እና ወደ ውስጥ ገባ ያለ ስለነበረ ጨለማ ቦታ ነው እሱም የነበረበት። አህያው ጋር ምናምን ስር ብዙም ብርሃን አልሰጠኝም እና በጨለማ ውስጥ ነው የቀረጽኩት እና ትንሽ ትንሽ ነው የሚታየው። እና ቆይ እስኪ ላሳየህ። ያው ታየ ነው።
ታየ ታየ።
በጣም የሚያስጠላው።
ዘመን ላይ ነው የደረስነው።
የእውነት እኔ እንጃ አልጠበቅኩም። እኔ እንደዚህ ያደርጋል ብዬ አንድም ቀን አስቤ አላውቅም። በተለይ ደግሞ ጭራሽ ከአህያ ጋር ማለት ነው። በእርግጥ ከዛም በኋላ እኔ ማለት ሴቶች ጋር ምናምን በተደጋጋሚ ምናምን ሌሊትም እኮ ይወጣል ደግሞ።
አንቺ አሳይሻለሁ፣ አሳያታለሁ። በቃኝ ወይኔ።
ዝም በል። ኧረ ወይኔ ትላለህ ደግሞ አንተ ምቶ።
አስርከኛ እንዴ ወንድ ከሆንክ ፈታ አታወራኝም እንዴ?
ዝም በል ቁጭ በል፣ ቁጭ በል።
ልቀቀኝ።
ዝም በል፣ ቁጭ በል፣ ቁጭ በል። አንተ ውሻ ተናገር፣ ቁጭ በል።
እሷ ነች። ቆይ።
ቁጭ በል። ምንድን ነው ያደረግከው?
አላወቅም አንዱ አላወቅም አንዱ።
አንተ ውሻ አንተን እኮ ነው።
ቆይታ ቆይታ ተበቀለች ማለት ነው።
አንተ ስማ ስማ፣ ብለህ ብለህ እንደ ቢዝነስ ይዘዋል አይደል? እንደ ቢዝነስ ይዘዋል አይደል ወይ?
ስራ እንዴ?
ስራ አይደለ? ደግሞ ስራ አይደል ብለህ በ confidence ታወራልኛለህ? በ confidence ታወራልኛለህ ወይ? መልስልኝ፣ መልስልኛ።
ምንድነው መልስልህ? ምንድነው መልስልህ?
ብለህ ብለህ እገልሻለሁ ትላታለህ?
የእሷ
የልብን እያደረስክ እገልሻለሁ ትላታለህ ወይ?
የእሷ ቀላል ነው፣ ችግር የለውም።
ምን ልታረጋት ነው? ምን ልታረጋት ነው?
አይ ምንም ታቀኛለች፣ ታቀኛለች።
ምንድን ነው የምታውቅ? ምንድን ነው የምታውቅ? መልስልኝ።
ምንም አልናገርም።
ለምን እንደማትናገር? ለምን እንደማትናገረው መልስልኝ።
እኔ እኮ ምንም አልኩኝ እኮ በቃ።
ምንም አልኩኝ።
አዎ።
ይኸውልህ እንዳልዘቀዝቅ ሰምተኛል? ሰምተኛል እኮ ተናገር እኮ ነው የምልህ።
እየሰማሁ ነው። ምንድን ነው የምናገረው?
ጭራሽ እገልሻለሁ ብለህ ታስፈራራታለህ እ ካንተ እንስሳ አይሻልም? ምን
ችግር የለውም።
ኧረ ምን?
አይ ምንም።
ምንድን ነው ጥርስ የምንነክሰው? እ ምንድን ነው ጥርስ የምንነክሰው?
ምንም።
እና ዝም ብዬ ምን?
ነው የመታኝ ነው። የመታኝ ከንፈሬን የመታኝ እንትን ብሎ ነው።
የመታኝ ምን ጀመርኩና ነው የመታኝ የምትለው? መልስልኝ።
ከዚህ በላይ ምን ልታደርገኝ ነው?
መቼ መታው?
እና ከዚህ በላይ ምን ልታደርገኝ ነው?
ይኸውልህ ካሜራ አስጠፍቼ ማለት ነው ነፍስህን ነው የማወጣልህ። ሰምተኛል?
እኮ እሱን እሺ እናያለን፣ ችግር የለውም።
እናያለን ያልከው
ገዳይና ነፍስ ማጥፋቱን እንደርስበታለን።
ልክህን ላስገባ እ
ትችላለህ።
ልክህን ላስገባ ወይ?
ችግር የለውም ትችላለህ።
ትችላለህ?
አዎ።
እንዴት ነው ልብ ያበጠው? እንዴት ነው ልብ ያበጠው? አንተ እንዴት ነው ልብ ያበጠው?
እሱን በኋላ ምን ልገለኝ ነው እንደ እሺ፣ ቆይ ቆይ በቃ ልገለኝ ነው እንደ በቃኝ።
ለዚህ አቅም ነው፣ ለዚህ አቅም ነው፣ ለዚህ አቅም ነው የተፍጨረጨርከው እ ለዚህ አቅም ነው የተፍጨረጨርከው?
በቃኝ። እሺ በቃ
መልስልኝ እ ለዚህ አቅም ነው የተፍጨረጨርከው? መልስልኝ፣ መልስልኝ።
እሺ በቃ።
ለዚህ አቅም ነው የተፍጨረጨርከው?
ኧረ አይደለም።
እና ታዲያ?
እሺ ይቅርታ በቃ።
እ ተናገር ተናገር።
ይቅርታ በቃ።
እነዛ ሶስት ጓደኞችህ እነማን ናቸው? ተናገር ተናገር እ ተናገር።
እሺ እናገራለሁ።
ይህንን ስራ ብቻን እየሰራው እንዳለ ነው አውቀው ያለው እ ደርሼበታለሁ።
እንዴት እሱ
ተናገር። እነዛ ሶስት ጓደኞች ማን ናቸው?
እሺ እናገራለሁ።
ተናገር። መልስልኝ።
እሺ በቃ እናገራለሁ።
መልስልኝ።
ፍታኛ መጀመሪያ። እሺ
አልፈታም። መልስልኝ።
ካልፈታኝ ታዲያ እንዴት
በአፍ አይደል የምትናገረው? በእጅ ነው እንዴ? በእጅ ነው የምትናገረው? ተናገር። ፍጠን።
እኮ ምን ልንገርህ? የት የት እንዳሉ ነው? ምንድን ነው
ስማቸውን ንገረኝ፣ የት እንደሚኖሩ ንገረኝ።
ስማቸው ምን ያደርግልሃል? የላከ አንደኛው የላከ ማን ነው?
ይኸውልህ የላከኝ አካል አሳይሃለሁ። እሱም በኋላ አሳይሃለሁ።
እኮ በቃ አንዱ ራሱ ነው።
እሺ አንዱ እሱ ነው።
አዎ።
እሺ
የቀረውን ደግሞ እሱን ጠይቀው ነው ያላካቸውም ስለሆነ የኮርስም ስለሆነ እንተዋወቅም።
ራስህ ታውቃቸዋለህ። የአንተ ጓደኞች ናቸው። ተናገር።
እኮ የኮርስም ነው ያለን እሱ ነው ዋና ስማቸውን የሚያውቀው።
እሺ የኮርስ ስማቸውን ንገረኝ።
የኔ ዋይል ነው።
እ ዋይል።
ዋይል ነው የኔ። ዋይል ነው።
ዋይል ያንተ ማለት ነው።
አዎ።
የእነሱስ?
የእነሱ DM ነው አንዱ።
አንዱ DM። እሺ አንዱ?
አንደኛው ደግሞ KL ነው።
KL። ምንድን ነው ሲፈታ?
ምን እንጃ።
እሺ አሁን ይኸውልህ የምጠይቅን ጥያቄ በስነ ስርዓት መልስልኝ። ሰምተኛል?
እሺ።
ሰምተኛል አይደለ?
አዎ።
ለምንድን ነው ሚስትን እንደዛ ያደረገው?
ምን አረኳት እኔ?
እ?
ምን አረኳት?
ቪዲዮ ያየኸው ቪዲዮ እሷ ላይ እንዴት እንደዛ ታደርጋለህ?
ምንም በቃ የገጠመኝ ነው። አጋጣሚ መታ ነው ጎረቤት። እኔ ምን ሰው ላይ ኮቢ ነው እንጂ መቼም እንደዚህ ምቀኛ ልኮብኝ ነው እንጂ።
እ? ምንድን ነው የላከብህ?
እዚያም እዚህ ድረስ አምጥቶ
ሚስት እያለ እንዴት ነው ከአህያ ጋር የምታደርገው?
ምንም ስሜት የለውም ከእሷ ጋር በቃ።
እንዴት ስሜት የለውም?
ምንም የደስታ ስሜት የለውም። የደስታ ስሜት የለውም።
እንዴት ምን የለውም?
እኔ እንጃ በቃ ምንም
ከእሷ ና መልስልኝ፣ በስነ ስርዓት መልስልኝ እኮ ነው እያልኩ ያለሁት።
እያናገርኩህ እንዴ።
አትጋፈኝ።
እኔ እኮ ልቀቀኛ ታዲያ ነፃ ሆኜ አስረኝም።
ይኸውልህ እያደረግኩ ያለሁት ነገር ይኸውልህ ልንገርህ፣ እየሰማኸኝ ነው? እዛች ጋር እየቀረጽኩ ነው። ከቅድም ጀምሮ የነገርከኝ እያንዳንዱ ነገር ይሄ ፊትህን በደንብ እንዲታይ የምፈልገው ቅረጸው፣ ፊቱን በደንብ ቅረጸው። ፊትህ እንዲታይ የምፈልገው ይኸውልህ ያደረግከው ነገር እያንዳንዱ ተቀርጸሃል። ሰምተኛል? በል ተናገር። ለምንድን ነው እሷ ላይ እንዲህ እያደረግክ ያለው? ስሜት የለውም ትለኛለህ ደግሞ። ታዲያ ከእንስሳ ጋር ስታደርግ ምን ስሜት የሚኖረው?
ምንም በቃ እንደዚህ እንትን ነው።
ምን?
እኔ ማታ ማታ ነው፣ ቀን ቀን እኮ ሰላም ነው።
ማታ ማታ
ማታ ማታ ሲሆን ነው እንጂ ቀን ቀን እኮ ሰላም ነው።
ምንድን ነው ማታ ማታ?
ምን እንጃ ማታ ማታ ምን እንትን እንደሚለኝ አላውቅም።
ምን ይልሃል?
በቃ ወደዛ ብቻ ነው ይሄ የሚስበኝ ሂድ ሂድ እያለ።
እንዴት
እንደ ሰውም አልቆጥራትም።
እንዴት አትቆጥራት?
እኔ እንጃ።
ሚስት አይደለች?
ምን እንጃ እኔ እንዴት እንደሆነ አላውቅም። ቀን ቀን ሰላም ነው፣ ማታ ነው በቃ እንትን የሚለው ምን እንደሆነ አላውቅም።
ቆይ ሚስት አይደለችም?
ናት፣ ወድጄ አንድ ፈቅጄ አገባኋት።
እና ታዲያ ምንድን ነው የምትለው?
እኮ ታዲያ ምን በቃ ይሄ እሷ ሳታውቅ የሚደረግ ነገር ነው።
እሷ ሳታውቅ?
አዎ።
ጭራሽ እሷ ሳታውቅ ነው የምታደርገው?
አዎ። አዎ።
እሺ ምንድን ነው የምትላት? አንቺ ከአህያ ትሻል የምትላት ነገር ምንድን ነው?
ምንም በቃ አጋጣሚ ነው።
የአሁኑ ነው?
ገጠመኝ ነው። ኧረ እንደዛ አይደለም።
ሁሌ ነው የምታደርገው እንደዚህ አይነት ነገር?
ኧረ አይደለም። አንዳንዴ ነው።
ሁሌ እንደምታደርግ ደግሞ ደርሼበታለሁ።
ኧረ አንዳንዴ ነው። ሁሌም እንዴት ነው? ሁሌ አይደረግም።
እሺ እነሱ ያሉበትን እያንዳንዱን ቦታ ታሳየኛለህ። እያንዳንዱ ቦታ የት እንዳለ ትነግረኛለህ ማለት ነው።
ይቻላል።
እሷን ደግሞ ካልገደልኳት እያልክ የነበረው ማን ስለሆንክ ነው? እሷን ካልገደልኳት እያልክ የነበረው ማን ስለሆንክ ነው?
ኧረ ምንም ያው በንዴት ነው።
ምንድን ነው ጭንቅላት የምታሻሽ?
ተናድጄ ስለነበር ነው። ተናድጄ ስለነበር ነው።
ተናድጄ ስለነበር ነው።
ደንግጬም ነው።
ተናገር።
እኮ ልቀቀኛ ላውራክ።
እገልሻለሁ ደግሞ እያልካት ነበር አይደል? ለአንድ ሰው ብተነፍሽ እገልሻለሁ እያልካት ነበር።
እንደውም እሷም ሰው ሆናብኝ ነው። እንስሳ ብትኖር እኔ አስጋልባት ነበር እሷን።
አሃ፣ እሷንም ለማስጋለብ አስበሃል።
አዎ፣ ምን አንተም ከፈለክ ደግሞ አንተንም አስጋልባለሁ። ወንዶች አሉ ለአንተ የሚሆንም አይጠፋም።
ሰላም ሰላም ሰላም፣ ውድ የጀግናው ሚዲያ ቤተሰቦች እንደምን አላችሁ? እንደምን ቆያችሁ? በጣም ከባባድ ስራዎችን እየሰራን እንገኛለን። እናንተም በጣም ደስ ደስ የሚሉ ሀሳቦችን በውስጥም በ comment ም እየጻፋችሁልን ትገኛላችሁ። ከልብ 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 እናመሰግናለን። ያው በጣም እኛ የምንሰራው ስራ ለብዙ ሰው እንዲደርስ ከእናንተ ምን ይጠበቃል? Share ማድረግ ይጠበቃል ማለት ነው። ያው የምንሰራው በብዙ ድካምና በብዙ ጉዳት ውስጥ ሆነን ከብዙ ወንጀለኞች ጋር እየተጋፈጥን ሰዎችን ለማገዝ ህይወታችንን በመስጠትና ራሳችንን አደጋ ላይ ጥለን ስለሆነ ይህንን ስራ እየሰራን ያለ ነው። እናንተም እንድታግዙን ያስፈልጋል። ምክንያቱም እኛ የምንሰራው በአንድ ሰው ስህተት ብዙ ሰው እንዲማር ነው እና ብዙ ሰው ደግሞ መማር አለበት ብለን የምናስበው እንዴት ነው፣ በቻልነው አቅም ሰዎችን ማገዝ መርዳት እንፈልጋለን እና እናንተም ደግሞ ቪዲዮ ለብዙ ሰው እንዲደርስ share እያደረጋችሁ ተባበሩን፣ አግዙን ለማለት እወዳለሁ እና እንግዲህ ዛሬም በሌላ ታሪክ ተመልሼ መጥቻለሁ። ይህም ታሪክ እንግዲህ እኔም አልሰማሁትም። ቀጥታ እንግዲህ ጥቆማ የምትሰጠኝ ቤት ተገኝቼ የተፈጠረውን ነገር ቀጥታ ከራሷ አፍ ለመስማት ጭምር ነውና አጠገቧ ተገኝቻለሁ። ቤቷ ድረስ መጥቼ የገጠማትን ነገር እያንዳንዱን ነገር ትነግረኛለች። እሱን ደግሞ ከሷ አፍ የምሰማ ይሆናል ማለት ነው። ያው እኛ የምንሰራው ስራ ሁሉም በወረፋው መሰረት የእያንዳንዱን ሰው case የእያንዳንዱን ሰው ችግር በቅደም ተከተሉ በወረፋው መሰረት የምንሰራ ይሆናል ማለት ነው። ያም ደግሞ የምንሰራው እንዴት ነው? በቻልነው አቅም እኛ ሰዎችን መርዳት ማገዝ እንፈልጋለን። አዎ፣ ግን ብዙ ሰው በጣም ብዙ ብዙ ነገሮችን ይልካል።
እያንዳንዱ በቅደም ተከተሉ በተመዘገበው መሰረት የምንሰራ ነው ማለት ነው። እና ዛሬም ደግሞ እንግዲህ እህቴ ቤት ተገኝቻለሁ ማለት ነው። እና እሺ፣ ሰላም እህቴ፣ እንዴት ነሽ?
ሰላም፣ እንዴት ናችሁ?
ሰላም ነው፣ አለን ይመስገነው።
እግዚአብሔር ይመስገን።
ምን ነበረ እስቲ ግልጽ አድርገሽ ንገሪኝና ምንድን ነው የተፈጠረብሽ? ምንድን ነው ልትነግሪኝ የፈለግሽው ነገር? በጣም ብዙ ነገሮችን ልከሽልኝ ነበር። በጣም ብዙ ነገሮችን እንደደረሰብሽ አድርገሽ በጣም voice ኦችሽን ስሰማ ብዙ እንዳለቀሽ ነው የተረዳሁት። እና ምንድን ነው የተፈጠረብሽ ነገር እስቲ ግልጽ አድርገሽ ንገሪኝ። ያው ከአንቺ ከደረሰብሽ ነገር ብዙ ሰው መማር አለበት። የአንቺንም ችግር ደግሞ ዛሬ ለመፍታትም ጭምር ስለሆነ የተገኘሁት እስቲ ግልጽ አድርገሽ ንገሪኝ። በመጀመሪያ ደረጃ ስምሽን አልነገርሽኝም። ስለ ራስሽ በደንብ ግልጽ አድርገሽ አብራሪልኝ።
ያው ስሜ ሰብለ ጌታቸው እባላለሁ። እናንተን ማመስገን የምፈልገው ጥሪዬን አክብራችሁ እዚህ ድረስ እኔን ለመርዳት ስለመጣችሁ በጣም ነው የማመሰግነው። ያው ጉዳዩ ትንሽ ከበድ ያለ ቢሆንም ያው ብዙ ነገር አውርቻለሁ። በግል ጉዳይ ሰው የደረሰብኝ ብዙ ነገሮች አሉ። እነሱን እንድታግዘኝና ያው መፍትሄ ከአንተ ይኖራል ብዬ ስላሰብኩ ነው። ሚዲያዎችን ብዙ ጊዜ እከታተላለሁኝ እና እናንተን ተማምኜ እንደምታግዙኝ አምኜ ነው እናንተ የጠራሁበት ምክንያት ማለት ነው።
በጣም አሪፍ። ያው እኛ ጋር መጥቶ የትኛውም ነገር መፍትሄና እልባት ሳያገኝ ወደኋላ አይልምና ጥሩ እንግዲህ ሚዲያችን የምትከታተይ ከሆነ ያው የብዙ ሰውን ችግር ስንፈታ አይተሻል። አንቺም ላይ ደግሞ የተፈጠረብሽ ነገር ምን እንደሆነ እስቲ አብራሪልኝና ስምሽን ነግረሽኛል። እንግዲህ ምንድን ነው የተፈጠረብሽ? ግልጽ አድርገሽ ንገሪኝ።
ልክ እኔ እንደነገርኩ ማለት እኔ ባለትዳር ነኝ እና በትዳር ህይወቴ ብዙ የተፈጠሩ ችግሮች አሉና የእነሱን ደግሞ ለማንም ያወራሁት የለም። ምክንያቱም ለሰው ብታወራው መፍትሄ ሳይሆን ያው ጥሩ ላይሆን ይችላል። ጉዳዩም ትንሽ ከበድ ስለሚል ምን ብለህ ታወራዋለህ? በቃ ማደስ የማይል ነገር ስለሆነ ስለከበደኝ መፍትሄ ከሚሰጠኝ ሰው ጋር ነው ማውራት ያለብኝ ብዬ ያው እስከዛሬ እኔን ይህን ጉዳይ የማውቀው ከባለቤቴና ከእኔ ውጭ የሚያውቀው የለም። ያለውን ነገር እውነታው የምናውቀው ሁለታችን ብቻ ነን። ከዚህ ውጭ ስላለው ነገር የሚያውቅ ሰው አለ ብዬ አላምንም።
Okay፣ ምንድን ነው ከሁለታችሁ ውጪ ሰው ማያውቀው ነገር? ባለትዳር ነኝ ነው እያልሽኝ ያለሽው። እጅሽ ላይ ቀለበት እያየሁኝ ነው መሰለኝ።
አዎ።
Okay፣ ቀለበትሽም ይታያል። እንግዲህ ጥሩ። እስቲ ምንድን ነው ከኔና ከባለቤቴ ውጪ ማንም ሰው ይሄንን ጉድም አያውቅም እያልሽ ነው እና ምንድን ነው እስቲ አያውቅም እያልሽ ያለሽውን ነገር እስቲ አብራሪልኝ፣ ምን እንደሆነ መስማት አለብኝ፣ ያው ለማገዝ አንቺ።
አዎ ልክ ነህ፣ ግን ተንፍሼው አላውቅም እና ከበደኝ። እንደዚህ ነው ለማለት ትንሽም ከብዶኛል እና
አይዞሽ አይዞሽ፣ ቆይ ተረጋጊ። እባክሽን ተረጋጊ፣ እባክሽን እባክሽን ተረጋጊ፣ እባክሽን ተረጋጊና ንገሪኝ። ይኸውልሽ ምንም ነገር መፍትሄ የሚሰጠው መፍትሄ የሚገኘው
ማለት እኔ እንዴት እንደምነግርህ አላውቅም፣ ግን ነገሮች ለእኔ ከባድ ናቸው።
ልክ ነሽ። ምን እንደሆነ አልተረዳሁሽም፣ ግን ለአንቺ ከባድ ነው። ግን ያው ማወቅ አለብኝ አይደል?
አዎ እንዴት እንደምነግርህ አላውቅም፣ ግን ይጨንቃል በጣም።
እኔ
እኔ እንደዚህ አይነት ነገር ገጥሞኝ ስለማያውቅ አይቼ ስለማላውቅ ሰምቼ ስለማላውቅ እኔ ትንሽ ከብዶኛል እና በጣም ስለከፋኝ እና ስለጨነቀኝ ነው። ያው ባለቤቴ ጋር ቢያንስ 3 አመት ምናምን በላይ ሆኖናል በትዳር ውስጥ መኖር ከጀመር እና እኔ እንደ ማለት እንደ ወንድምም እንደ ባልም እንደ አባትም አለ ብዬ የማስበው እሱን ነበር። በብቸኝነት ህይወቴ ውስጥ ነው ያገኘኝ። ያው ማለት እኔ ካፌ ነበረ የምሰራው፣ አሁንም እሰራለሁ። በትርፍ ሰዓቴ ደግሞ ያው ችፕስ ምናምን እሸጣለሁ እና ያው ገቢው ያን ያክል ባይሆንም ቢያንስ እንኖርበታለን። እሱም ያው የራሱ የሆነ ስራ አልፎ አልፎ ማለት እንደዚህ ስራዎችን ይሰራል እና እኔ በዙሪያዬ ሰው ስለሌለኝ እሱን በቃ አለ ብዬ የማስበው እሱን ስለሆነ ይህን ነገር ለእኔ መሸከም ወይም ደግሞ ስለከበደኝ እና
ተረጋግተሽ ነው መመለስ ያለብሽ፣ ለእኔ መንገር ያለብሽ። ሳትረጋጊ ምንም ነገር መሆን ስለማይችል ነው እና አይዞሽ፣ ተረጋጊ።
ከሆነ ጊዜ በኋላ ማለት እችላለሁ እና ጸባዩ ተቀየረብኝ። በቃ ምንም ሰላም የለም። መጀመሪያ አብረን ስንኖር ያው የተዋወቅን ካፌ ውስጥ ነው፣ እኔ በምሰራበት ቦታ ላይ ማለት ነው። እና የመስተንግዶ ምናምን ስሰራ እሱ እዛ ልክ እንደ customer ማለት መጥቶ ያው ይመላለሳል። ብዙ ጊዜ ደንበኛ ነው እዛኛው እኔ ከምሰራበት ቦታ እና ያው አንዳንድ ቀልዶች ምናምን ሲያወራኝ ምናምን treat ያደርገኛል። ያለሁበትን ቦታ ማለት ያለሁበት ሁኔታም ትንሽ ለእኔ ከባድ ነው። በዙሪያ ቤተሰብ ምናምን የለኝም፣ ብቻዬን ነው በቃ ያለሁት ማለት እችላለሁ። እና በዚህ አጋጣሚ ነው ያገኘሁትኝ እና በቃ ተግባባን።
ከእሱ ጋር እዛው ካፌ ውስጥ ነው ማለት ነው?
አዎ፣ ካፌ ውስጥ ነው የተዋወቅነው። እና ማለት ይመላለሳል ምናምን ተግባባን። በቃ እኔም እሱ እንትን ማለት ይቀልደኛል፣ የሆነ ነገር ይለኛል። መግባባት ጀመርን። እየተግባባን ስንመጣ ምንድነው በቃ ለምን ተጋብተን አንኖርም ምናምን ነገር አለኝ። እሺ አልኩት። አብረን መኖር ጀመርን ማለት ነው። እና እኔም ስራዬን አላቆምኩም፣ ግን የትርፍ ሰዓቴን ደግሞ አብቃቅቼ ምናምን ችፕስ ምናምን መሸጥ ጀመርኩኝ። እና ከሆነ ጊዜ በኋላ ምናምን ያው በትዳር ስትኖር ብዙ ነገሮች ይኖራሉ። Challenge የሚያደርጉ ብዙ ጥያቄዎች ሊኖሩ ይችላል፣ ችግሮች ሊፈጠሩ ይችላል ምናምን ነገር። ይሄ ግን ለየት የሚያደርገው ምንድነው? መጀመሪያ ማለት ምንም ያልተፈጠረ ነገር በኋላ ላይ እኔ በአንቺ ደስተኛ አይደለሁም፣ በአንቺ ምንም ነገር በቃ ከአንቺ እርካታ የለኝም፣ መርካት አልቻልኩም። በቃ የሚሰጠኝ ምላሽ ምናምን ልክ አይደለም።
እርካታ ማለት ምን ማለት ነው? በአንቺ ምንም እያረካሁ አይደለም ማለት፣ እርካታ የለኝም ማለት ምን ማለት ነው? ምን ለማለት ፈልጎ ነው?
ማለት እኔ ይሄን ነገር የምነግርህ ልክ ሊሆን አይሆን አላውቅም፣ ግን ከአቅሜ በላይ ስለሆነብኝ ነው። እና በቃ ያው በሴክስ ማለት ነው፣ ሴክስ ምናምን በምናደርግበት ሰዓት በቃ እሱ አይረካም፣ በቃ እኔ አልረካም፣ እንደውም ከአንቺ እኮ አህያ ይሻለኛል ምናምን ነገር ይለኛል።
ይሻለኛል።
አዎ፣ እንደዚህ ሲለኝ እኔም ለመጀመሪያ ጊዜ በጣም ደንግጬ ነበረ። ምን ለማለት ፈልጎ ነው ደግሞ ጭራሽ ከአህያ ጋር እኔን እንደዚህ ይለኛል ምናምን ብዬ ነገሮቹ ከበዱኝ፣ አልገባኝም። እኔን እንዴት እንደዛ ትለኛለህ? አህያ ማለት እንዴት ይሻለኛል ማለት ምን ማለት ነው? ከአህያ ጋር መጠራጠር ጀመርኩኝ። ከዛ በኋላ እንዴት ከአህያ ጋር ያደርጋል እንዴ ማለት ማመንም አለማመንም ይሄ ጥርጣሬ ውስጥ ነው። አይ አይሆንም በቃ ምናምን ብዬ ከራሴ ጋር ጥያቄና መልስ በቃ ማለት ፈጠረብኝ።
ቆይ አልጠየቅሽውም እንደዛ ሲልሽ አንቺን ከአህያ ጋር ባረግ ይሻለኛል?
እንዴ እኔ መች የምጠይቀውን ነገር በአግባቡ መች ይመልስልኛል? ከመበሳጨት እኔን ከመደብደብ የሆነ ነገር ከማድረግ በቀር ሌላ ምንም የተለየ ነገር ማድረግ አይችልም። ምንድን ነው የተለየ ነገር ምናምን ብዬ ስጠይቅ ምንድን አህያ ማለት ምንድን ነው ከአህያ ጋር ምናምን ስለው ማለት ጭራሽ አህያ ምናምን ልትይኝ ነው ወይስ ምንድን ነው ልትይኝ ምን ፈልገሽ ነው ምናምን አለኝ። እንዴ እና ታዲያ ከአንቺ አህያ ይሻለኛል ማለት ምን ለማለት ፈልገህ ነው ምናምን ነገር አልኩት። አይ በቃ ያው አንቺ ጋር ምንም ደስታ እየሰጠኝ አይደለም ሳስበው አንቺ ከአህያ ማለት ከአንቺ አህያ ይሻለኛል እንደማለት ነው፣ ግን ሌላ የተለየ ነገር አይደለም ምናምን ነገር ብሎ በቃ ማለት ጥሩ ምላሽ አይሰጠኝም። እና ለብዙ ጊዜ ጥያቄ ፈጥሮብኝ ነበርና ጥርጣሬ ውስጥ ገባው ምናምን። በቃ የሚያደርጋቸው ነገሮች እያንዳንዱ እንቅስቃሴዎች ምናምን ወጣ ያለ ነገር አለ፣ ለየት ያለ ነገር አይበታለሁኝ። ማለት ለእኔ ምንም ነገር respect የለውም። ምንም ነገር ማለት አይጠነቀቅም። የራሱን ስሜት ብቻ ነው የሚያራምደው። በእኔ ደስተኛ እንዳልሆነ የሚነግረኝ። እና ከሆነ ጊዜ በኋላ ይህን ነገር እስኪ ምናምን ብዬ ማለት ሲወጣ ሲገባ መከታተል ጀመርኩኝ። ከዛ አጋጣሚ የሚገርም ነገር ጎረቤታችን ጋር አህያ አለች፣ ሴት አህያ ማለት ነው። እና ወጥቼ ያው አጋጣሚ የሆነ ስራ ምናምን ቀረውና እሱም ከስራ ሄድኩ ብዬ እሱ ቤት ነበረ። ስራ ሄድኩ ብዬ ምናምን ነገር አልቆየሁም። 30 ደቂቃ ባልሞላ ሰዓት ተመልሼ መጣሁ። ተመልሼ ስመጣ ምንድን ነው ጎረቤት ጋር ማንም ሁሉም ስራ ቦታ ስለሚውል ጸጥ ስለሚል አህያው ደግሞ ታስራ ምናምን ነበር የተገኘችው እና ከዛ ከአህያው ጋር ምናምን ነገር ሴክስ እያደረገ ምናምን ነገር አየሁት።
አህያ ጋር?
አዎ። የሚገርም ቪዲዮ ቀርጬዋለሁ እኮ ደግሞ።
ቪዲዮ?
አዎ። እሱ አላየኝም፣ ግን ተደብቄ ነው ቪዲዮ የቀረጽኩት።
ጭራሽ ከአህያ ጋር ነው እንደዛ እያደረገ የነበረው?
አዎ። የሚገርም ነገር ደግሞ ምን እንደሆነ ታውቃለህ? ከአህያ ጋር እንደዛ አድርጎ መጥቶ ከኔ ጋር የሚያደርገው ነገር በቃ እንደዚህ ነበር እንዲያደርገው ብዬ እኔ በቃ ዘገነነኝ። ከአህያ ጋር አድርጎ ነበር እንደዚህ የሚያደርገኝ ምናምን ብዬ ራሴን የጠላሁት። በቃ እኔ ማለት ማንነትን አላ ራሴን በቃ መቆጣጠር አልቻልኩም። የእውነት እኔ እንደዚህ የሚያደርግ ለዚህ ነው ምናምን ነገር አለ በቃ እኔ እንጃ ማለት ዘግናኝ ነገር እንደሆነ አውቃለሁ። ከባድ ነገር ነው። እና የሚገርም ቪዲዮ ማለት እንትን ነበረ እና ወደ ውስጥ ገባ ያለን ስለነበረ ጨለማ ቦታ ነው እሱም የነበረበትኝ ከአህያው ጋር ምናምን ሲያደርግ ብዙም ብርሃን አልሰጠኝም እና በጨለማ ውስጥ ነው የቀረጽኩት። እና ትንሽ ትንሽ ነው የሚታየው። እንደውም ቆይ እስኪ ላሳይህ። ያው ታየ ነው።
ይታያል ይታያል።
በጣም የሚያስጠላው።
ምን አይነት ስቃይ ዘመን ላይ ነው የደረስነው?
ያው እኔ እንጃ አልጠበቅኩም። እኔ እንደዚህ ያደርጋል ብዬ አንድም ቀን አስቤ አላውቅም። በተለይ ደግሞ ጭራሽ ከአህያ ጋር ማለት ነው። በእርግጥ ከዛም በኋላ እኔ ማለት ሴቶች ጋር ምናምን በተደጋጋሚ ምናምን ሌሊትም እኮ ይወጣል ደግሞ።
ቆይ ሌሊት የሚወጣው ወደ አህያ ጋ ነው ወይስ ወዴት ነው የሚሄደው?
ሌሊት ሲወጣ እኔ ከእንቅልፌ ማለት ብትትል የለም ሲመለስ የት ሄደህ ነው ምን አገባሽ የትስ ብሄድ ምናምን ነገር እንዴ ደግሞ ልትቆጣጠረኝ ያምሻል ምናምን ነገር ቁጣ ወይም ደግሞ ስድብ ምናምን ማለት በቃ የሆነ እንዳልነቃበት ወይም ደግሞ እንዳቀበት ያልፈለገው ነገር እንዳለ እኮ ያስታውቅበታል። ግን እኔ ነገሮችን የደረስኩባቸው ከጊዜ በኋላ ነው። እና በተደጋጋሚ ብዙ ጊዜ ሌሊት ሲወጣ የዋለሁ እንዲህ ምንድን ነው ስጠይቀው መልስ አይሰጠኝም ከመቆጣት በቀር ማለት ነው። እና አንዳንድ ሰዎች ደግሞ እንደ የሆነ ነገር ይሉኛል ማለት ሴቶች ምናምን የሆነ ይፎግሩኛል። እኔ እውነት አይመስለኝም ነበር እና እንዴ እቺ እኮ የእከሌ ሚስት ነች እንዴ ደግሞ ጭራሽ ምንም ምን አይነት ሰው ነች ምናምን ገብታ እኔን ነው የሚነቅፉት። እንዴት እንደዚህ አይነት ሰው ጋር ትኖራለች? ደግሞ ከሌላ ሴቶች ጋር የሚወጣን ብዙ ነገር ነው የሚታመው። ደግሞ ሴቶች ጋር እንኳን ሴክስ ምናምን አድርጎ እነሱን እንኳን የሆነ አታረኩኝም ምናምን ብሎ ከእነሱ ጋር ወይ ደብድቧቸው ወይ የሆነ ነገር አድርጓቸው ነው የሚወጣው። እና ይሄ ነገር ምንድነው በወሬ ወሬ እሰማለሁ፣ ግን አልቀበለውም። በቃ ይሄ ሀሜት ነው ወይ ይሄ ነገር ነው ምናምን ብዬ ነው የማስበው እንጂ ይሄ ነገር እውነት ነው ብዬ አይንህ ካላየ የሆነ ነገር እውነተኛ ትክክለኛ ነገር የሆነ ነገር ማስረጃ እስከሌለ ድረስ ወሬ ነው ብለህ ነው የምታስበው።
በቃ እንደዚህ አይነት ነገሮች ሰዎች ያወራሉ ነው እያልሽኝ ያለሽው?
አዎ በቃ እንደዚህ አይነት ነገሮች እሰማለሁ፣ ግን እውነት አይመስለኝም ነበረ። አሁን ነው ነገሮች እየገቡኝ ሲመጡና እንደዚህ አይነት ነገር ላይ እኔ ማድረጉን ስደርስበት ነው ለካ ያሉት ነገር ልክ ነበር ምናምን ነገር ብዬ ከራሴ ጋር ሳወራ ነበር ነው። እናንተ ሚዲያም ሳይ በቃ ጨነቀኝ። ለማን ላውራ? እኔ ቤተሰብ የለኝም፣ ብቸኛ ነኝ። ከስራ ውጭ የትም አልሄድም።
Okay፣ ምን ቤተሰብ የለኝም አልሽ? አባት፣ እናት፣ ወንድም እህት የለሽም?
የለኝም።
የት ሄደው ነው ቤተሰቦች?
ማለት እኔ ስለ ቤተሰቦቼ እንደዚህ ነው አልፈልግም፣ ማውራት አልፈልግም። ግን ስሜቱ ለእኔ ስለሚከብደኝ ማስታወስም አልፈልግም።
አይዞህ፣ ያው እንዲህ እየደረሰብሽ ወደ እነሱ ለምን አልሄድኩም የሚል።
እኔ ቤተሰብ ቢኖረኝ እንኳን በእንደዚህ አይነት ነገር ውስጥ ማለት በዚህ ውስጥ እንደዚህ አይነት ህይወት ውስጥ አልኖርም ነበረ። የሆነ ነገር ሲገጥምህ ቤተሰብ ጋር ታማክራለህ። የምትኖሩበትን ህይወትም ቤተሰብ ይከታተልሃል። የሆነ ነገር ይኖራል አይደል? ግን እኔ ማንም treat የሚያደርገኝ የለም፣ ማንም check የሚያደርገኝ የለም። በቃ አንድም እሱን ነው የማውቀው ማለት እችላለሁ። እኔ ልጅ እያለሁ ነበረ ቤተሰቦቼን ያጣኋቸው።
ቤተሰቦችሽን ሞተዋል ነው?
አዎ። ከሌለው እኔ 8 ወይ 9 ዓመት ልጅ እሆናለሁ እና ሌላ ልጅ ምናምን ነገር አልወለዱም። እኔ ነበርኩኝ የተወለድኩት እናቴ አባቴ እና እናትና አባቴ አጋጣሚ በመኪና አደጋ ሲሄዱ ነው ህይወታቸውን ያጡት። ያሳለፉት ነገር ከባድ እንደሆነ አውቃለሁ።
እባክሽን ተረጋጊ።
ማንም የላትም ብሎ ነው እንደዚህ የተጫወተብኝ።
ተረጋጊ፣ ቆይ ተረጋጊና
ምንም አታመጭም፣ የትም ብትሄጂ አልለቅሽም ምናምን ብሎ ብዙ ጊዜ ያስፈራራኛል። ምክንያቱም እኔን ስለሚያውቅ ነው። ምንም ዘመድም ቤተሰብ የላትም ብሎ ስለሚያውቅ ነው እኔ እንደዚህ የሚጫወትብኝ።
ስለአንቺ ሙሉ ነገር ያውቃል ማለት ነው።
አዎ ያውቃል።
ቆይ እንዲህ ለምን ታደርጋለህ ብለሽ አውርተሽ ለማንም?
በቃ ጠይቀዋለሁ፣ ግን የሚሰጠኝ ምላሽ ተመሳሳይ ነው ሁሌ። አንቺ ምንም ደስታ አላገኘም አልቻልኩም። ምንም እርካታ አልሰጠኝም፣ እየረካው አይደለም። እና ሌላ ምን ማድረግ እችላለሁ? እና የኔ ችግር ነው ብለሽ ታስቢያለሽ ምናምን ነገር ነው የሚለኝ እና በቃ እኔን እንደ ቆሻሻ ነው የሚያስበኝ። ለሱ ምንም አይደለሁም። በቃ እኔ ምናልባት ቤት ሰራተኛ ነኝ ማለት እችላለሁ። በቃ ቤት ያለው ነገር ስለምሰራ ስለማስተካከል ያለው ነገር ምናምን ሲፈልግ ሲወጣ ሲገባ እሱ እንደፈለግኩ የሚያደርገኝ በቃ የሱ ምን ልበል በቃ የእሱ ግዛት አለ አይደል? በቃ እሱ እንደፈለገ የሚያደርገኝ አይነት ሰው ሁኜ ነው ያለሁት። እና ከዚህ ይሄን መቆጣጠር አልቻልኩም፣ መሸከም አልቻልኩም። እና ወዴት እንደሚሄድ አላውቅም።
በጣም ዘግናኝ ነገር ነው ነገርሽኝ ያለሽው። አይዞሽ፣ ቆይ ተረጋጊና በርታ ማለት አለብሽ። ቆይ እሱ ቤተሰብ የለውም ይህ አይነት ነገር እያደረገ ያለ የሚያውቅ ሰው ወይ ስለሱ ሄደሽ ማማከር መነጋገር የምትችል?
ቤተሰብ ምናምን አለኝ ብሎ ነው የሚነግረኝ። ማለት ግን የት እንዳሉና እዚህ ይሁኑ ሌላ ቦታ ይሁን አላውቅም። እወስድሻለሁ፣ አስታውቅሻለሁ ይለኝ ነበረ።
የአንድም ቀን ወስዶሽ አያውቅም?
ጭራሽ።
ደውሎም አገናኝቶሽም አያውቅም?
አያውቅም።
ቆይ አንቺ ይሁን ሁሉ ጊዜ 3 ዓመት ማለት ብዙ ከባድ ነው።
አዎ።
ረጅም ጊዜ ነው። ቤተሰብ ጋር ማገናኘት አለብህ ብለሽ በጣም እንትን አላልሽውም፣ አላወራሽውም?
እንዴ በጣም ነው የማወራው። መታወቅ እፈልጋለሁ። እኔ ቤተሰብ እንዳለኝ ታውቃለህ። ያንተ ቤተሰብ ማለት እኔ ቤተሰቦቼ ናቸው። ቢያንስ ሰው እንዳለኝ ይሰማኛል እና ብትነግረኝ ወይም ብታስተዋውቀኝ ትልቁ ደስታ ለኔ ነውና እባክህን ውሰደኝ ምናምን እለዋለሁ። እሺ ዛሬ ነገ ሲል ያው ስራ ነው ታውቃለህ፣ ጠዋት ወጥቼ ማታ ነው የምገባው። በተቀየረ shift ም ስራ ስለምሰራ ባለችን ሰዓት ነው ወይ ማታ ስራ ከጨረስኩ በኋላ ነው ልናወራ የምንችለው። እሱም ደግሞ በቃ እንደነገርኩ እስከተወሰነ ጊዜ ነበረ ስናወራም የነበረው፣ በጥሩ mood ም ስናወራ የነበረው። ከሆነ ጊዜ በኋላ ግን መራራቅ፣ ጸባዩ የመቀያየር፣ ሲፈልግ ሌሊት ወጥቶ የሆነ ሰዓት ይመጣል፣ ይወጣል፣ ይገባል እና ግራ አጋባኝ። ብዙ ጊዜ ተደጋጋሚ ጠይቀዋለሁ የተቀየረበት ምክንያት። ሲገባኝ ደግሞ ጓደኞች አሉትኝ እና ጓደኞቹ ጋር ስለእነሱ መጥፎ ነገር ነው ማለት የምሰማው፣ ብዙ ጊዜ የሚወራው ምናምን ነገር አለና እና ለምን አንተ የስራ ሰው ነህ፣ ሁለተኛ ባለትዳር ነህ። ለምን ይሄን ነገር ከነሱ ጋር ለምን ትሄዳለህ? ጓደኞቹ ልክ አይደሉም። የሚወራው ነገር እኔ አላቅም፣ ያደርጉት አያደርጉት አላቅም፣ ግን እየሰማ ያለሁት ስለ ጓደኞች ጥሩ አይደለም። ስለዚህ ብታቆምና ወደ ነበርክበት ህይወት ብትመለስ፣ ወደ ቀድሞ ማንነትህ፣ አሁን እያሳየኝ ያለው ባህሪ ልክ አይደለም ምናምን ብዬ ብዙ ጊዜ መክረዋለሁኝ። ከዛ እንዴ አንቺ ከመቼ ጀምሮ እኔን የምትመክሪኝ? ጭራሽ በጓደኞች ትመጫለሽ? ገብቷል። ሲጀምር በጓደኞች እንድትመጪ አልፈልግም። ጓደኞቼ ከአንቺ በላይ ጠንቅቄ አውቃቸዋለሁኝ እና እንደዚህ አይነት ነገር ሁለተኛ ደግመሽ እንዳታናግሪኝ ምናምን ነገር ብዙ ጊዜ በቃ እኔ የማወራው ነገር ይነቅፋል ማለት አይቀበለውም።
እነሱንስ ቆይ እነሱንስ አግኝተሽ እሱን እንዲመክሩት ለማድረግ አልሞከርሽም?
ሞክሬያለሁ።
ቤተሰብ እንደነገርሽኝ ቤተሰብ ማግኘት አልቻልሽም።
ይመጣሉ እኮ አልፎ አልፎ እኮ ይመጣሉ። የሆነ ጊዜ እኔ እረፍት በምወስድበት ሰዓት ላይ ወይም ደግሞ ጠዋት ላይ እሱ ከእንቅልፉ ሳይነሳ ወይም የሆነ ነገር ይመጡና ከዘገየባቸው ፈጥነው ይመጡና መጥተው ቀስቅሰውት ምናምን በሌሊትም ራሱ ቀስቅሰው ይዘውት ይሄዳሉ።
በሌሊትም ይወስዱታል።
አዎ። ከዛ የሆነ ጊዜ ጓደኞች ምናምን ማግኘት አለብኝ ማዋራት አለብኝ ምናምን ብዬ አገኘኋቸውና አወራኋቸው። ማለት ሳወራቸው ምንድን ነው ያሉኝ? በቃ ማለት እኔን በእኔ ደስተኛ እንዳልሆነና ከአንቺ ደስታ እስካላገኘ ድረስ አሁን ላይ ባለው ህይወት ውስጥ ደስተኛ ነው። ከአንቺ ያላገኘውን እርካታ፣ ከአንቺ አንቺ ልትሰጪው ያልቻልሽው ነገር ደግሞ ከአህያ ስለሚያገኝ ይህን ነገር ደግሞ ተይው በቃ ለቀቅ አድርጊውና ይኖርበትኝ። ስለዚህ ጉዳይ ደግሞ እኛን ደግመሽ እንዳታናግሪኝ። አንቺ ለምንድን ነው የራስሽን ህይወት አትኖሪም? በቃ ለምን አትይውም? እሱን በቃ አሁን ደስተኛ ነው። እንደውም አንቺ ከምትሰጪው ደስታ በላይ ከአህያ ጋር የሚያደርገው ነገር ነው ደስታ የሚሰጠው አለኝ። እና እንደዚህ ነው።
ቆይ እንዲህ የሚልሽ ጓደኛው ነው?
አዎ። ይሄ ነገር ሲለኝ፣ ስለዚህ እነዚህ ልጆችም ጓደኞቹ ናቸው። ይሄን ነገር እነሱ እንደሚያደርጉት ነው ማለት ውስጤ የሚነግረኝ ነው። እንደሚታማውቃለሁ ግን ልክ ነው ብዬ አላስብም ነበረ። ግን ቀጥታ ሄጄ ስጠይቃቸው እንደሚያደርግ ሲነግሩኝ እነሱም ያውቃሉ ማለት ነው። ያ ማለት እነሱ ናቸው ገፋፍተው ወደዛ ነገር ውስጥ የከተቱት።
እሱ በራሱ አይደለም ወደዚህ ነገር የገባው እያልሽ ነው?
አዎ፣ ምክንያቱም መጀመሪያ የነበረው ባህሪ ውሎውን አውቃለሁኝ። አንዳንዱ እንቅስቃሴ ጸባዩ የነበረው መጀመሪያ የነበረው normal በቃ ማለት የሚረብሽ ነገር አልነበረም። ከሆነ ጊዜ በኋላ ግን ተቀየረ። ያ ማለት እነሱ የሆነ ነገር አሳይተውታል። ወደዛ ነገር ማድረግ ሲጀምር ነው ለእኔ ያለውን አመለካከት ለእኔ ያለውን ፍቅር ምናምን የቀነሰው ማለት ነው።
የነገርሽኝ በየቤቱ በጣም ብዙ ጉድ አለና በተለይ ያሳየሽኝ ነገር በጣም ሰቅጣጭና እንኳን ለመናገር እንዲህ ለሰው ለማሳየት የሚሰቀጥጥ ነገር ነው እያሳየሽኝ የነበረው። ስለዚህ እነዚህ ሶስት ጓደኞች አሉት ነው እያልሽ ያለሽኝ።
አዎ።
ስለዚህ በመጀመሪያ ደረጃ እሱ እንደዚህ አይነት ሰው አልነበረም።
መጀመሪያ አልነበረም። አዎ።
ስለዚህ አሁን እኔ በምን መልኩ እንዳግዝሽ?
እሱን ተከታትለህ ታናግረውና ያለው ነገር እውነቱን ብታውቅበትና የሆነ ነገር ደረጃ ብትደርስና እኔም ከዚህ ህይወት መውጣት ፈልጋለሁ። በዚህ ሁኔታ እኔ መቀጠል አልፈልግም። እያስፈራራኝ ነው። ከዚህ ቤት እንድወጣ አይፈልግም።
ጭራሽ ከዚህ ቤትም እንድትወጪ አይፈልግም።
አዎ አይፈልግም።
ቆይ ከዚህ ቤት ልወጣ ነው or መለያየት አለብን ብለሽ ታውቂያለሽ?
ይህን ነገር ካወቅኩ በኋላ ምክንያቱም አስበው ከአህያ ጋር ሴክስ አድርጎ እኔ ጋር ማድረጉን አስበው እኔ ምን አይነት ሞራል ነው የሚሰማኝ? እንዴ በጣም ከባድ እኮ ነው። ከዚህ ሁሉ እኔ ጎዳና ላይ ባድር ይሻለኛል እንደዚህ አይነት ህይወት ውስጥ ከመኖር። ግን እሱ የሆነ ነገር ያደርገኛል እያስፈራራኝም ስለሆነ ህይወትሽ የምትፈልጊው ከሆነ እዚህ ቤት እንዳትወጪ አለኝ። ካልሆነ አንድ ነገር ነው ማደርግሽ ምናምን ብሎ ብዙ ጊዜ ያስፈራራኛል። ምክንያቱም እንደነገርኩህ ማን እንዳለ ስለሚያውቅ ነው። የሆነ ነገር ቢያደርገኝ ማንም አይጠይቀው ማለት ነው።
ስለዚህ ያስፈራራሻል፣ ይዝትብሻልም ጭምር ማለት ነው።
አዎ።
ስለዚህ አሁን እኔ እንዳግዝሽ የፈለግሽው አንደኛ ከዚህ ህይወት እንድትወጪ፣
አዎ ከዚህ ህይወት እንድታስወጣኝና እሱ ጋር ያለውን ከእንደዚህ አይነት ህይወት ወጥቶ እንዲስተካከል የምታደርጉበት መንገድ ካለ እንዲስተካከል ማድረግ ነው። ግን በዚህ ሁኔታ ግን ከእሱ ጋር መቀጠል አልፈልግም። እኔ
ከእሱም ጋር መቀጠል አልፈልግም ማለት ነው።
አልፈልግም። አዎ።
Okay፣ ለመክሰስ
እንዴት ነው ልከስ የምችለው? እኔ በዚህ ሁኔታ ይሄን ነገር እኮ መክሰስ ጀመርኩ ማለት እኔ የሆነ ነገር ሆንኩ ማለት ነው።
ስለዚህ ዛቻው እየቀጠለ እየበረታ እየበረታ ሄዷል አሁን እያልሽኝ ያለሽ።
አዎ፣ እኔ አንተን በዚህ ሰዓት የቀጠርኩና እንድትመጣ ያደረኩ በዚህ ሰዓት እንደማይመጣ ስለማውቅ ነውና እንጂ ከመጣ ያለው ነገር ካወቀ እኔ አላቅም። የእውነት እኔ አሁን ስለወሰንኩ ነው። በቃ የሆነ ነገር ቢኖርም ቢደርስብኝም እኔ በቃ ምክንያቱም ዘግንኖኛል ያለው ነገርም መኖር ሁሉ እንዲያስጠላኝ ነው ያደረገኝ።
በቃ አይዞሽ። እንግዲህ ምንድን ነው ስልኩን ትሰጪኛለሽ፣ ፎቶውን ትሰጪኛለሽ፣ ያሁኑ ያሳየሽኝን ማስረጃ ቪዲዮ ትሰጪኛለሽ ለእኔ። እንግዲህ እሱን በመያዝ እኔ ደግሞ ምን አደርጋለሁ፣ ቀጥታ ቤት የሚኖረው ምን ሰዓት ላይ ነው? አንቺ ስራ በማትኖሪበት ሰዓት ነው ቤት የሚኖረው ወይስ አንቺ ስራ በምትኖሪበት ሰዓት ከስራ ወደ ቤት በምትገቢበት ሰዓት ነው እሱ የሚኖረው ቤት ውስጥ?
አለ የሆነ ማታ ለምሳሌ 1 ሰዓት አካባቢ ምናምን ያው ችፕስ ልሸጥ ምናምን በምወጣበት ሰዓት እሱ ይገባል ወደ ቤት።
Okay፣ ወደ ቤት ይገባል።
አዎ።
በጣም አሪፍ። ስለዚህ በዛ ሰዓት እዚሁ ቀጥታ ቤት መጥተን ቀጥታ የማነጋግረው ይሆናል። እርምጃ መወሰድ ካለበት የትኛውም እርምጃ እንግዲህ የምንወስድበት ይሆናል ማለት ነው። ግን አንቺ በመጀመሪያ ደረጃ መረጋጋት አለብሽ። ያው የነገርሽኝ ነገር ታሪክሽም የሚያሳዝን ነገር ነውና በመጀመሪያ ደረጃ ተረጋጊ። ያው እኛም መፍትሄን እስክንሰጥሽ ድረስ አንቺ መረጋጋት አለብሽ፣ ጥንቃቄ ማድረግ አለብሽ ማለት ነው። እንግዲህ የስልክ ቁጥሩን የአሁኑን ቪዲዮ ወደ እኔ ትልኪልኛለሽ ማለት ነው። እንግዲህ እኔም ደግሞ የምችለውን ነገር አግዝሻለሁ ማለት ነው።
እሺ፣ ችግር የለውም። እኔ አሁን ውጭ ሰለሞን በሰዓቱ በሚገባበት ሰዓት አይቼ እደውልልህና ትመጣለህ ማለት ነው።
በጣም በቃ ስራችንም ይቀላል። ቤት በሚገባበት ሰዓት ታሳውቂኛለሽ ማለት ነው።
እሺ።
እንግዲህ እኔም ቀጥታ ያለውን ነገር ተከታትዬ የማሳውቅሽ ይሆናል ማለት ነው።
አመሰግናለሁ።
ምንም ማለት አይደለም። እንግዲህ ውድ ተመልካቾች የሰማነው ጉድ በጣም የሚሰቀጥጥና የሚዘገንን ነገር ነው። የሰው ልጅ እንደዚህ ከአህያ ጋር ወርዶ አላረካሽኝም በማለት ሚስቱን እንደዚህ ያደርጋል ማለት በጣም የሚሰቀጥጥና የሚያስጠላ ነገር ነው እና እንግዲህ ያው በምሰጠን ጥቆማ መሰረት ቀጥታ እሱን ቤት ድረስ ሄደን እናገኘዋለን ማለት ነው። ቀጥታ የሚፈጠረውን ነገር ለእናንተ ደግሞ የምናሳውቃችሁ እና ያው የምናሳያችሁ ይሆናል ማለት ነው። እስከ ቪዲዮ ፍጻሜ ድረስ አብራችሁን። ውድ ተመልካቾቻችን የተባልኩት ቤት ላይም ደርሻለሁ። ያው የሚፈጠረውን ነገር ልጅቱ እንግዲህ ወደ ስራ በምትገባበት ሰዓት ነው እሱም ይህንን አሳቻ ሰዓት ጠብቆ እያንዳንዱ ነገር የሚያደርገው ማለት ነው። እኔም ቀጥታ እሷ ያለችኝ በር ላይ ደርሻለሁ። ያው የሚፈጠረውን ነገር ደግሞ ቀጥታ ወደ እናንተ የማደርስ ይሆናል ማለት ነው። እስከ ቪዲዮ ፍጻሜ ድረስ ደግሞ አብራችሁን ሁኑ። እንደዚህ አይነት አስነዋሪ ነገሮች በምሰማ ሰዓት በጣም የሚሰቀጥጥ እውነት ከምላችሁ በላይ የሚዘገንን ነገር ነው እና ቀጥታ ገብቼ እሱን የማግባባት ስራ ሰርቼ የማውጣጣት ስራ ሰራለሁ። እንግዲህ ጓደኛዬም አለ ከካሜራ ጀርባ፣ እንግዲህ እሱም ይህ አይነት ነገር ይፈልጋል በማለት በማታለል ነው ቀጥታ ወደ እሱ ጋር የምገባው ማለት ነው። እንግዲህ እስከ ቪዲዮ ፍጻሜ ድረስ አብራችሁን ቆዩ። ሰላም ነው? እንዴት ነህ? ሰላም ነህ? እንዴት ነህ? ሰላም ነው? አይ ስልክህን ሰው ነበር የሰጠኝና ስደውል እምቢ ያለኝ ስልክህ ቤትህን ሲጠቁሙኝ ቀጥታ ወደ አንተ ጋር መጣሁና አንዳንድ አቅርቦቶችን ታቀርባለህ የሚባል ነገር ሰምቻለሁ። ጓደኛዬ ናቲን የላከኝ ጓደኛዬም አለ ከጀርባ።
Okay፣ ብቻ ስትሆን እኮ ግራ ገብቶኝ
አይ አለ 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 ጓደኛዬም አለና እና ገብተን እንነጋገር።
በቃ እኔ ቤት ይመጣሉ አይደለም ብሎኝ የነበረው ግን በቃ ከመጣ
አይ ስንደውል ስልክ እምቢ አለንና
ቻርጅ ጨርሶ ነበርና ልወጣ ነበር እኔ ደግሞ።
Okay፣ ታዲያ ሰዓት የለህም ብናወራ?
ይቻላል። በቃ ከመጣችሁ እኔ ውጭ እንዳገኛችሁ ነበር የፈለኩት።
አዎ አይደለም፣ ቤትን ስለጠቆሙን ነው እኛም የመጣ ነው። ጉዳዩም ያው ካለ አሪፍ ነገርም ስለሆነ ምስጢርም ስለሆነ ብለን እሺ።
እንትን ስለሆነች ቁጭ በል።
እሺ።
ወንድሜ አንተም ቁጭ በል።
እሱም አረፍ ብሏል። ያው በስልክ ለማውራትም አስበን ነበር። ያው ስልክ እምቢ ስላለን ቀጥታ ቤት ድረስ ስለተነገረን ቤት ድረስ መጣን። ያው አንዳንድ ነገሮችን ከአንተ ጋርም ለማውራት ነውና ያው አንዳንድ ነገሮችን ነግሮናል። በግልጽም አዎ ነግሮናል።
ነገራችሁ?
ያው ከአንተ ደግሞ ያው ዋናው አቅርቦት አንተ እንደሆንክም ነግሮኛልና ያው ከአንተ ጋር ተነጋገሩ አለን። በቃ ያው በግልጽ።
Okay። ባለ ጉዳዩ ማን ነው? አንተ ወይስ
ባለ ጉዳዩ አይ ያው እሱ ነው ባለ ጉዳዩ እሱ ነው።
እሱ ነው? አንተ?
ግን ደግሞ እኔ ሰዎች አሉ እንዲህ አይነት ነገር የሚፈልጉ ሰዎች አሉኝ። በኮሚሽን ያው እንድንሰራ
Okay፣ ከኛ ጋር አብረህ ለመስራት ነው ያንተ ፍላጎት?
አዎ ተግባብተናል።
ስለዚህ እንዴት ነው ታዲያ ሀሳባቸው? ማለት ከኛ ጋር ዘላቂ ለመስራት ነው ወይስ ለአንድ ኮሚሽን ብቻ ነው?
No፣ በዘላቂነት ነው። ያው ጉዳዩ በጣም ምንድነው ሰው በጣም አቅርቦት ይፈልጋልና እናንተ ጋር ደግሞ አቅርቦቱ በደንብ አለ እና በደንብ ከሱ አውሩ ጨርሱ፣ ችግር የለውም እንደ ራሴ እዩት ብሎናል እና ለዛ ነው አንተም እንትን ያለው።
ግን አሁን እንደዚህ አይነት ነገሮች ምንድን ነው በሚስጥር የሚሰሩ ስራዎች ስለሆኑ ለራስና ለራስ ብቻ ነው የሚሰሩት። አሁን አንተን በእሱ ስለመጣ ችግር የለውም። ግን እንደዚህ አይነት ነገሮች አሁን ሲሰሩ ለብቻ ነው። እኛ አሁን እንዴት ነው የምናደርገው? መጀመሪያ ማን ነው ያ ሰው ብለን እንጠይቃለን። ስለ እሱ ማንነት ገብቶሃል። ከዛ በኋላ ያለበት የችግር ሁኔታ ይጠየቃል። መጀመሪያ የራሱ ምክንያቱም እንደዚህ ለማድረግ የፈለገበት የራሱ ምክንያት ይኖረዋል። እሱን ነገር መጀመሪያ ማወቅ አለብን።
አይ በቃ እሱ ጉዳይ ምንም የሚያሳስብ ነገር አይደለም። ያው ይሄ ስለምንድን ነው ሰው የአይነት ነገር የሚያደርገው ታውቃለህ፣ ምን ሲሆን ምን ሲደርስበት እንደሆነ ለሚያሰጋ ነገር አይኖርም። እኛ በእኛ በኩል ያለውን risk እኔ የሚወስድልህ ምንም የሚያሰጋህ ነገር የለም። እስቲ ጉዳዩን ግልጽ አድርገህ ንገረኝ። አንተስ ሞክረኸዋል ወይ ይሄን ነገር? ስምህን ግን ብዙም አልነገርከኝም።
ስሜ በላይ ይባላል።
እሱ ዝም ብሎ ስልኩን ብቻ ሰጠኝና ደወልኩኝ እንጂ ከእሱ ጋር አውሩ ነው ያለኝ። ስም በላይ።
ችግር የለውም።
Okay።
ያው እኔና ስለምንግባባ ችግር የለውም። ስለዚያም በመጀመሪያ እንትን ከሆነ 40-60 ነው የምንሰራው። 50-50 አይደለም። ኮሚሽኑ ማለት ነው። አንተም ኮሚሽን ትፈልጋለህ።
አዎ ግድ ነው።
ስለዚህ 40-60 ነው። እንዲሁም ለሌሎቹ 30 ነው። ለአንተ ስለሆነ ያው እንግዲህ መጀመሪያም ነው በሱም ስለመጣ 40-60 ነው የምንከፍለው።
እንዴት ነው እስቲ ግልጽ አድርግልኝ ያለው።
40-60 ማለት ያው ከሚገኘው ገንዘብ ላይ 40% ኡን ለአንተ ነው የምንሰጠው፣ 60% ለራሴ ነው የምወስደው። ከክፍያው ላይ ማለት ነው። እሱ ከሚከፍለው ላይ 40% ለአንተ ነው፣ 60ው ለእኛ ነው።
Okay ምንድን ነው? ቆይ እስቲ አሁን ግልጽ አልሆነልኝም። ትንሽ ነገር ነው የነገረኝና ከአህያ ጋር እንዲህ አይነት ነገሮች ይደረጋሉ አለኝ። ግልጽ አልሆነልኝም እና
አዎ ግልጽ ካልሆነልህ እንዴት መጣ ብዬ ነው። እሱ ሲያደርግ እንግዲህ ወይ ታየው።
አይ ያው ግልጽ አልሆነልኝም። ምክንያቱም ከአህያ ጋር አለኝ እና እንዴት ነው እስቲ አንተ አብራራልኝ። ያው ከእሱ ጋር ጥያቄ መጠየቅ የፈለግከውን ጠይቀው ስላለኝ ያው አንተ ደግሞ ትመልስልኛለህ ብዬ አስባለሁ። ለምን ማወቅ ያለብኝ ነገር ማወቅ ስላለብኝ ማለት ነው።
አዎ እሱማ ለ customer ኦችም እንትን እንድትል አሁን የሱ ፍላጎቱ ምንድን ነው ነው ገብቷል። እሱ አሁን ከአህያ ልጅ ጋር ከትንሿ ጋር ማድረግ ከሆነ የሚፈልገው ከአህያ ጋር፣ ከውሻ ጋር ከፈለገ ከውሻ ጋር፣ ከፈለገው ከእንስሳቶች ያው ከለማዶች እንስሳ ከቤት እንስሳቶች ጋር ከፈለገው ጋር እንዲደረግ ነው።
ምንድን ነው የሚያደርጉት እንዲደረግ ነው ስትል?
ያ ጾታዊ ግንኙነት ነው የሚያደርጉት፣ ሌላ ምንም የለውም።
Okay ጾታዊ ግንኙነት።
አዎ።
ሰው ከእንስሳ ጋር ያደርጋል ማለት ነው።
አዎ በፍላጎቱ ማለት ነው። ግዳጅ ምናምን አይደለም። ያ ሰው ራሱ ፈልጎት እና የኛው ነገር ነው ለኔ ስሜት ይሰጠኛል ብሎ እንትን የሚለው ነገር አለ እና በእንደዛ ስለሆነ ነው።
Okay የሚገርም ነው። እንዴት ነው ስሜት ይሰጣል ከእንስሳ ጋር ማድረግ እንደዚህ አይነት ነገሮችን?
ያው ማለት አሁን ያለንበት ጊዜ ሁኔታ በጣም ደባሪ ነው፣ ከባድ ነገር ነው። ሰዎች relationship ኣቸው እርስ በርስ የመጣጣም እንትናቸው ብዙ እየሰፋ ሄዷል።
Okay
ያው በተለይ ደግሞ የውጭ ነገሮችን በመመልከት እንትን በማለት ያለው ነገር በጣም high ሆኗል። አሁን ካየ በየአንዳንድ ቦታዎች ላይ፣ በየካምፓስ ላይ፣ በተለይ አንዳንድ ቦታ ደግሞ ስትሄድ የምትሰማው ነገር ማለት ይደብራል። በቃ አንድ ለአምስት መደራረግ፣ እንደዚህ ሁለት ሰው ሁለት ወንድ ለአንድ ሴት ማድረግ ምናምን ብዙ ነገሮች አሉ። እና ይህ ምንድነው በቃ ወደ ሰው የሰውነት ባህሪ ትቶ ወደ እንስሳነት ባህሪ እየተቀየረ ነው ሰው፣ ገብቶሃል። ስለዚህ ይህን ነገር ደግሞ እኔ እንደ ቢዝነስ የምጠቀመው።
Okay፣ አንተስ ሞክረዋል ይህንን ነገር?
አይ፣ እኔ አልሞከርኩትም።
ሳትሞክር ነው ታዲያ ሰዎች እንዲሞክሩ የምታደርገው?
ፍላጎታቸው ነው።
አይ ያው እኔ እናንተ መደባበቅ ስለሌለብን ነው።
አዎ፣ ግን እንዳልኩህ እኔ እስካሁን አልሞከርኩትም።
ይህ ነገር ታዲያ እሱ እኮ ያለኝ ነገር ስላለ ነው። ያው እሱም ደስተኛ ነው፣ ሞክሩት፣ ይህ አይነት ነገር በጣም ሞክሩት አድርጓል እና ደስተኛ ነው። ብዙ ነገር ይነግራቸዋል እሱ ስላለን ነው። ያው እኔ እናንተ መደባበቅ ስለሌለብን ነው ይህንን ነገር የምልህ።
ግን እንደዚህ እንኳን እንትን የለውም። ያው customer ራሱ ይነግራል።
Okay።
ጣዕሙን ምን እንግዲህ ምቾት አለው የለውም የሚለውን እሱ ነው ተጠቃሚው ነው የሚያውቀው ብዛት።
ታዲያ እሱስ ያለኝ ነገር እንዴት ነው? ከአንተ ጋር ደግሞ ተጋጨብኝ። ሁለት አይነት ቃል ስትሆኑብኝ አይከብድም። ሁለት አይነት ንግግር ሲሆንብኝ ነው ግራ የተጋባሁት። እሱ ያለኝ ምንድነው፣ እሱ ሞክሮታል፣ በጣም ደስ ይላል እና እሱ የሞከረውና የመሰለው ስለሆነ ነው ያለኝ። ገብቶሃል? እንዴት ሳትሞክረው ሞክሯል ሊለኝ ይችላል ብዬ እኮ ነው።
አይ እሱ እንኳን የግል እንትን ስለሆነ ነው እንጂ የራሳችን የምንተራረበው የለም። በእንደዚህ አይነት በቀልድ በምናምን እንትን የምንለው የምንይዘው ነገር ስለሆነ እንጂ ሌላ ነገር እንትን የለውም።
Okay። እስቲ ስለ አንተም አንዳንድ ነገር አጫውተኝና ያው እኛ አብረን ልንሰራም ስለሆነ ስለ ግል ህይወትህም ያው አንተን ማወቅ አለብኝ፣ አንተም እኔን ማወቅ አለብኝ እና እስቲ ግልጽ አድርገህ አስረዳኝ። ምክንያቱም ያው ስራ ስንሰራ እዚህ ጋር መተማመን አለብን፣ መተዋወቅም አለብን እና እስቲ ስለ አንተ ግልጽ አድርገህ ንገረኝ። ስለ ቤተሰብ፣ ሚስት ካለም ስለ ሚስትህም፣ ልጆች ካሉ ስለ ልጆችህም ጭምር ብትነግረኝ ደስ ይለኛል።
አዎ፣ ያው እኔም እንግዲህ ተወልጄ ያደግኩት ከክፍለ ሀገር ነው። ከዛ ከክፍለ ሀገር ወደ አዲስ አበባ መጣሁኝ። አዲስ አበባ መጥቼ ያው አንዳንድ ስራዎችን እየሰራሁኝ ምናምን ጀመርኩ። ከዛ ድለላ ምናምን ኮሚሽን ስራ፣ የድለላ ስራ ነው አንዳንድ ነገር እያልኩ አሁን እንደዛ ነው የምሰራው። እና ያው እቺ ቤት እንግዲህ እንደምታያት የኔ ባለቤቴ ነው።
Okay፣ ባለቤት አለ?
ባለቤት አለችኝ።
Okay፣ ባለቤት አለች።
አዎ።
አላየኋትም ብዬ ነው።
ያ ቀን ቀን ስራ ናት እሷ። ካፌ ስለሆነ የምትሰራው መስተንግዶ ቀን ቀን ካፌ ነው። ወደ 11 ሰዓት ተኩል ምናምን ትመጣለች። የቀን ስለሆነ ማለት ነው። የ shift ስራ ስላልሆነ ጠዋት ትሄዳለች፣ እዛ ትመለሳለች። ለምን በኋላ ወደ ማታ ላይ ደግሞ እዚህ በር ላይ ተበላ ስትገባ ላይ እዛ ጋር ችፕስ ምናምን ትሰራለች። ማታ ማታ።
ማታ ማታ። አይ ጥሩ ነው እንግዲህ ያው የነገርከኝ ነገር አለ፣ ግን ደግሞ እሱም ደግሞ የነገረኝ ነገር ጋር ሳስተያየው ልክ አልመጣልኝም እና እንዴት ነው ወይስ እሱ ነው እያወራ ያለው ነገር ትክክል ያለው ነው አንተ ነህ እና ለመናገር ግልጽ ለማለቴ ለአንተ ለማስረዳትም ግልጽ አልሆነልኝም እና ይሁን እንግዲህ እስቲ አንዳንድ ጥያቄዎችን ልጠይቅህና 40 60 እያልከኝ ነበር እና ኮሚሽኑ ስራ ሲሆን እንዴት ነው የምንሰራው? አንድ ሰው ስንት ብር ነው መክፈል ያለበት የሚለውን ነገር ደግሞ ግልጽ አድርግልኝ።
አዎ፣ አሁን ለምሳሌ እንደየሰው ምርጫ ነው። ገብቶሃል? ያ ሰው ከመምጣቱ በፊት ከ2 ቀን ወይ ከሳምንት በፊት ቢያሳውቀን ይመረጣል። ገብቶሃል? ምክንያቱም እኛም የምናዘጋጀው ነገር ይኖራል፣ የምንሄድበትም ቦታ ይኖራል። አንዳንዴ ወጣም ትላለህ። ገብቶሃል? እንደዚህ አይነት ነገር ስላለ ቀድሞ ቢያሳውቁን ጥሩ ነው። ከአንድ ሳምንት በፊት ያሳውቃል፣ ቀብድ ያስገባል። ከዛ ቦታው ላይ እስክንደርስ ሙሉ ክፍያውን cash ነው፣ በ cash ነው ብር ክፍያ በ cash ነው። ቦታው ላይ ስንደርስ ሙሉ ክፍያ ይፈጽማል። ከዛ በኋላ እንለያያለን ማለት ነው።
እዛ የምትወስዱለት ቦታ አለ ነው?
እሱን የምንወስደው ቦታ አለ ማለት እዚህ አሁን እዚህ አድርገው እዚህ አይሆንም። ገብቶሃል አይደል?
ክልሎች ጫፍ ላይ እንደዚህ አይነት ነገሮች በርካታዎች ታገኛለህ።
ወደ ገጠሩ አካባቢ
አዎ፣ ወደ ገጠራም ወደ ከተማው ጨርሰህ ወጣ ስገባ ስትል እንደዚህ አይነት አካባቢ ጋር ነው የምታገኛቸው። እዚህ ከተማ ውስጥ መቼ ታገኛለህ? ከተማው ለምንም አይመች ገብቶሃል። ከዛ ውጭ ደግሞ ወደዛ አካባቢ ስትሄድ አማራጮችም አሉ። እኛ አሁን እንደዚህ እንትን የምንለው እንዴት ነው? ልክ ከሳምንት በፊት ሲያሳውቀን እኛ ቦታው ላይ እንሄዳለን። የሚፈልገውን ሙሉ መረጃውን ይሰጠናል። ከዛ በኋላ እኛ ደግሞ እንደዚህ አይነት የሚፈልገውን አይነት ለማግኘት ወደ ቦታው እንሄዳለን ማለት ነው። እንዳልኩ
መረጃ የሚሰጥ ማለት ምን አይነት ነገር ነው መረጃ የሚሰጠው?
አሁን ለምሳሌ አንተ በሱ ነው የመጣው፣ እሱ ቀጥታ direct እኔን ቢያገኘኝ አንተ ነው መንገድ ያልፈለገውን ነገር ለእኔ ነው የሚያወራኝ። ገባካ? ያወራኛል። ጽሁፍ ነው የምንጻጻፈው። ከተቻለ በአካል ነው የምንገናኘው። ከዛ የሚፈልገውን ነገር እንትን ይላል። እኔ ደግሞ ጓደኞችም አሉ፣ እንደዋወላለን። አንዳንድ ቦታ እንሄዳለን። ቦታው ላይ ሄደን መዘጋጀት ያለበትን ነገር እናዘጋጃለን፣ ቀኑን ጭምር ማለት ነው። ምክንያቱም እንደሄድክ ቶሎ የምታገኘው ነገር አይሆንም። ቀድመህ ቦታውን አይተህ አዘጋጅተህ ነው።
እሺ ጥሩ። ግን አንድ ያልገባኝ ነገር አለ። ለምሳሌ ወጣ ወጣ ያለ ቦታ የምትመርጡት ሰው እንዳያይ በሚል ነው ብዬ አስባለሁ አይደል?
አይ አንድ ሰው እንዳያይ ብቻ ሳይሆን ያው እንደዚህ አይነት ነገር ያው በእኛ ሀገር የተወገዘ ነው።
Official አይደለም።
አንደኛ ሰው ማየት የለበትም። የራስ ደስታና የራስ ገበና ነው። ሁለተኛ ነገር ደግሞ እነዚህ ነገሮች የምታገኘው እዛ አካባቢ ላይ ካልሆነ ከተማ ውስጥ አታገኛቸውም። ገብቶሃል? እንስሳቶቹንም ከተማ ውስጥ አታገኛቸውም። ወደ ክፍለ ሀገሩ ወደ ገጠሩ ወጣ ስትል ግን አሉ ይረባሉ። ለምን ስለሚኖሩ እዛ ነው በቃ የምታገኛቸው እንጂ እዚህ አታገኝም። ከተማ ውስጥ ማለት ነው። ለዛ ነው ቀድሞ መረጃ የሚሰጠን። ከዛ ሄደን እኛ ደግሞ እዛ ያለውን ነገር እናዘጋጃለን።
Okay ጥሩ። እንግዲህ አሁን እንግዲህ እሱ እንደነገረኝ ከአህያ ጋር ብቻ ነው፣ ከአህያ ጋር አለ ብሎኛል። ቅድም ደግሞ አንተ ስታወራልኝ ከእንስሳት ጋር ይቻላል እያልክ ነበር እና ከእንስሳ ጋር ስትል ሌሎች ከአውሬዎችም ጋር እንደዚህ ማድረግ ይቻላል ወይስ ከጅብ ጋር ይቻላል? ለምሳሌ ከጅብ ጋር ማድረግ ይቻላል?
አይቻልም። ምክንያቱም ማላመድ ከባድ ነው። እኛ አሁን እንደዚህ አይነት ከጅብ ጋር ለማድረግ ጅብና አይደለም እንደዚህ ለማድረግና ለመንካት ራሱ ያስፈራል እኮ አለ። ከየትስ ታገኘዋለህ? ስለዚህ እሱ ላይ ገና ነው። እንደዚህ አይነት ነገር ገና ነው።
Okay፣ ወደዛ ግን መድረሳቸው አይቀርም ማለት ነው።
ምን እንጃ እንግዲህ ወደፊት አይታወቅም። የገንዘቡ ጉዳይ ያን አሁን የመላመዱ ጉዳይ ነው። ከኛ ከእነሱ ጋር እንላመዳለን እንግባባለን ነው። መቼም ቀን ቀን ለኛ ማታ ማታ ለእነሱ የተደረገው ስለማንግባባ ነው። ያው ማታ የጅቦች ሌሊት ማታ ነው የሚወጡት። ማታ ደግሞ እኛ ወደ ቤት መሰብሰቢያችን ነው እና እንዳንነካካ ነው ይመስለኛል gap ኡ እንደዚህ የተደረገው።
አይ ያው እኔ አንዳንድ ነገሮችን እሰማለሁ፣ ጅብ የሚጋልብ ሰው አለ ምናምን ሲባልም ስለምሰማ ነው እኔም እንደዛ የጠየኩት።
አዎ እሱማ አለ እኮ እንደዚህ የሰውም ጅብ አለ ምናምን የሚባል ነገር አለ። የሰው ጅብ አለ እንደዚህ ነው እንደዚህ ነው ይባላል። ግን ያው እኔ እስከዛ ድረስ ሆነ አይቼ ስለማላውቅ ሲባል ነው የምሰማው። አፈ ታሪክ ነው የሚነገረን፣ እንደ አፈ ታሪክ ነው የሚይዘው። አይቼ ስለማላውቅ ማለት ነው እንጂ ይኖራል ብሎ ለመገመት ይከብዳል። የለምም ለማለት ደግሞ ያጠራጥርሃል።
አይ ያው ከምንሰማው አንጻር ነው።
ከምንሰማው አንጻር ደግሞ አሁን እንድንፈራም በልጅነታችን ለማስፈራሪያ የሚጠቀሙበት ነገር ይሁን አላወቅኩኝም። እሱን ነገር ግን ያው እኔ አሁን እንደዚህ አይነት ስራ የማሰራው በቃ ከቤት እንስሶች ጋር ብቻ ነው።
ከቤት እንስሶች፣ የቤት እንስሶች ስትል ምን ምን አለ? ለምሳሌ?
አሁን ለምሳሌ ውሻ አለ፣ በግ፣ ፍየል እና ያው ከብት የሚፈልግ ካለ ድንገት እስካሁን ድረስ አልመጣም። እና ያው በቃ አህያ።
ዋናው ግን አህያ ነው።
አህያ እንደ ሰው ምርጫ ነው። አሁን ለምሳሌ እንዴት ነው የአህያ አለ፣ የበግ አለ፣ ፍየል በቃ የቤት እንስሳ የምንላቸው ማለት ነው። ከድመት በስተቀር ድመት የዱር ስለሆነች ነው የቤት አትባልም።
ዶሮስ የቤት አለ?
አይ እነሱ ጋር እነሱ አይሆንም።
Okay፣ እነሱ አይሆንም።
እነሱ ጋር እንዴት እንዴ?
Okay፣ በጣም አሪፍ። እንግዲህ ያው የነገርከኝ ነገር አለ። ሂሳባቸውስ ያው ሰዎች ግልጽ አድርጌ ማስረዳት ስላለብኝ ስለ ሰዎቹ ሂሳቡን በስንት በስንት ነው የምላቸው? ያው የጠራልኝ የቤት እንስሶች አሉ። የትኛው ነው ከፍተኛ ሂሳብ የሚጠይቀው?
የትኛው ነው ዝቅተኛ ሂሳብ የሚጠይቀው የሚለው ነገር ግልጽ አድርገልኝና እኔም ለነሱ ለማስረዳት ማለት ነው።
አንተ እንኳን ለነሱ ለማስረዳት ሲሆን የኮሚሽንን በደንብ ለማሰብ ነው አውቃታለሁ።
ያው ከገባህ ምን ማድረግ ይቻላል እንግዲህ ኮሚሽኑ መታሰብ አለበት። ያው እኔም አሪፍ ነገር ማግኘት አለብኝና ያው ጓደኛዬም ይፈልጋል፣ ያው ብዙ አያወራም እና አንተ አውራው ስላለኝ ነውና።
አዎ። ስለዚህ አሁን ይኸውልህ አሁን የሱ ፍላጎት ምንድን ነው መጀመሪያ፣ ከዛ በኋላ ዘላቂ ነው።
አዎ ያው በዘላቂነት
በዘላቂ ነው የሚያዘው። ገብቷል። ቋሚ አሁን አሉ customer ኦች።
ቋሚ ማለት በዘላቂ ማለት
ማለት በቃ ቋሚ ስልህ በሚፈልጉ ሰዓት ላይ በቃ ይመጣሉ ማለት። አሁን እነሱ ዛሬ ነው የመጣው።
አዎ።
ደግሞ መምጣት ከፈለገ ያው ለምሳሌ የየራሳቸውን እንስሳ ማድረግ የሚፈልጉ አሉ። ያንን አካል ከራሳቸው ውጭ ሌላ ሰው እንዲጠቀምባቸው አይፈልጉም።
ይገዙታል ነው
እንደ ግዢ በለው በቃ ግን ራሳቸው ያስቀምጡታል። በቃ ይቀመጣል።
Okay። የሚያስቀምጥላቸው ራሳቸው ወስደው ቤታቸው ያስቀምጡ ማለት ወይስ እናንተ ናችሁ የምታስቀምጡት?
አይ እዛው አሉ። እዛው አሁን እንደነገርኩ ቅድም አልነገርኩም የት የት እንደ ቦታው እዛ ይቀመጣሉ።
Okay። ማስቀመጫ አላችሁ ማለት ነው።
እዛ አይ ማስቀመጫ ሳይሆን ያው ለዛ ከብት ማርቢያ ስላለን እንትን አለን።
Okay፣ ማርቢያ ነው Okay፣ ማርቢያ ነው ማለት ነው።
የእርባታ ስላለን እዛ ነው የሚቀመጡት። አንዳንድ ፍየሎች ምናምን ማደለቢያ አለ።
Okay።
እያደለብን ከብት እንሸጣለን። ማደለቢያ ስላለ እዛው ነው የሚቀመጡት። ያው መኖሪያቸው እዛው ከእንትኑ ስለሆነ እዛ ውስጥ ነው ያለው። አሁን ለምሳሌ የእሱ ምርጫ ሄዶ ይመርጣል። እዚህ ጋር ምልክት እዚህ ጋር አሁን ቀይ ያለባትን በግ ከሆነ የመረጠው ያቺ በግ ከሌላ ሰው ጋር እንዳልፈልግም ካለ የቀለቧን ይቆርጣል። እንደ ትዳር በለው በቃ ወጪዋን ይሸፍናል፣ ሰራተኛ ይከፍላል። ከዛ በሚፈልግ ሰዓት ላይ ልመጣ ነው ይላል። በሚመጣበት ጊዜ ያ ነገር ይቀመጥለታል። ግን ሲመጣ ሌላኛ ክፍያ አለው፣ ይከፍላል። Normal ክፍያውን።
አንድ ጊዜ ክፍያው እንዴት ነው? እስቲ ግልጽ አድርገህ ንገርልኝ። አሁን ከተቀመጠለት ይቀመጥለታል፣ ሌላ ጊዜ ደግሞ የሚመጣ ከሆነ ደግሞ ምናምን አልከኝ። የቋሚ አለ የጊዜያዊ
አሁን ምን አይነት መሰለክ፣ አሁን አንዳንድ ሰዎች daily ተጠቃሚ ናቸው። በቃ ለአንዴ እንትን ብቻ አይደለም performance ወይ ለአንዴ እንትን ብቻ ሳይሆን በቃ ይሄ ነገር እንዴት ልበልህ የውስጣቸው እንትን እንደ መንፈስ ነገር ይመስለኛል። ገብቶሃል? ከሰው ጋር ብዙ ጊዜ ግንኙነት በሚያደርጉበት ሰዓት ላይ የእርካታ ስሜት አያገኙም። ምክንያታቸው ደግሞ ምንድነው? ብዙ ጊዜ አሁን እኔም ከማውቃቸውና ከማወራቸው ሰዎች አንጻር እንደ ልብ አይሆኑልንም ነው እንደምፈልገው።
ሰው ነው እንደ ልብ ማይሆንላቸው።
አዎ ሰዎቹ እንደ ልብ አይሆኑልንም ይላል ሴቶቹ። አንዳንዶቹ ይመናጨቃሉ፣ አንዳንዶቹ ወይ ምቾት አይሰጧቸውም ምናምን፣ ግማሹም ሌላ የሆነ በቃ የመጮህም የምንም እንትን አለ እና ያ እንትን ይረብሻቸዋል ይመስለኛል። ከዛ ውጭ ደግሞ በራሳቸው ፍላጎት ብቻ ነው ይህን ነገር ማድረግ የሚፈልጉት እንጂ ስለዛኛው ሰው ስሜት ወይ ስለዛኛው ሰው እንትን ደንታ የላቸውም። እና ለዛ ነው አሁን ለምሳሌ የአህያ ትልቅ ነው።
ሂሳቡ ይጨምራል የአህያ።
ያው እንደ የእንትን ነው። አሁን ውርንጭላ አለ የአህያ ልጅ ገብቷል። የእነሱ ሲሆን ይጨምራል።
የእነሱ ሲሆን ስንት ብር ነው? የእነሱ ሲሆን ስንት ብር ነው?
ከ70 እስከ 80 ሺህ።
ከ70 እስከ 80 ሺህ።
በግ ደግሞ ከ45 እስከ 50፣ ፍየልም እንደዛው። የውሻ 65 ሺህ ብር።
65 ሺህ። ስለዚህ አሁን እንደነገርከኝ ለአንድ ዙር የውርንጭላ ሲሆን ይጨምራል ያልከኝ
ለአንድ ዙር ማለት ነው። ለምንድን ነው? ገና ነው አልተነካም። ገብቶሃል? እንስሳም አልነካትም። ለዛም ነው።
በጣም አሪፍ እንግዲህ
ይህን ነገር እንትን ስትላቸው VIP የሚፈልጉም ካሉ VIP ይደረጋል ማለት ነው።
VIP ም class አላችሁ ማለት ነው።
ማለት እነሱ እንደ ፍላጎታቸው ነው። አሁን አንዳንዴ ራሳቸውን ቪዲዮ እየቀረጹ የሚያዝናኑ አሉ።
ምን ከእንስሳው ከሆነ ከሚያደርጉት ነገር ነው።
አዎ ለራሳቸው ቪዲዮ እየቀረጹ ራሳቸውን የሚያስደስታቸው ነገር ቢሆን ነው። ያው እኛ normal PPG porno እንደዚህ እየወረደን የምናየው የለም እንደዛ ይመለከቱታል ይመስለኛል።
Okay፣ ያደረጉትን ነገር ያዩታል ማለት ነው።
ቢያዩት ነው እንግዲህ ቪዲዮ ራሳቸው ካሜራ አስገብተው ይዘው መጥተው እኛ ክፍላሱን ለቀን እንመጣላቸዋለን። ይደራረጉና አዘጋጅተንላቸው የቀረውን ራሳቸው ናቸው እንትን የሚሉት።
ራሳቸውን ይቀርጻሉ ማለት ነው።
አይ ለራሳቸው ነው። እኛ ጋር የሚቀመጥ የለም ራሳቸው ነው።
Okay፣ ለራሳቸው።
ራሳቸው አንዳንድ ብዙ እንኳን አይደለም፣ አንዳንዶቹ ናቸው ካሜራ ቁጭ አድርገው እንትን የሚሉት። ይሄ ነገር ደግሞ እንደ VIP ስለሚያዝላቸው ይጨምራል። ያው እንግዲህ እስካሁን የመጣው ሰው አማሮ አያውቅም።
ይሰራል ስራው በአሪፍ።
ያው ከገቢ ውጪ ይሻላል። አንዳንድ customer ኦች ስላሉን እኛ አሁን የተወሰኑ customer ኦች አሉ። ከእነሱ ናቸው ቋሚ ብለን የምንይዛቸው። እነሱ ደግሞ የራሳቸውን እንደዚህ በራሳቸው ያመጡልናል። አንዳንድ እንትን የሚባል እንጂ ከዛ ውጪ በቃ ያው ስራውም እንደነገርኩ እንደዚህ በእንትን የሚሰራ ስለሆነ ዝም ብለህ እንደዚህ ወይ እንደ አሁን ስንት ሆነ normal business ገበያ እንኳን እየቆመ ነው። ገብቶሃል? እየተከለከለ ነው። ጭፈራ ቤት፣ ራቁት ጭፈራ ቤት ምናምን እየተከለከለ ነው። ይሄ ነገር እየተከለከለ ባለበት ሰዓት ላይ እንደዚህ አይነት ነገር ደግሞ ምን ያህል ነው የሚበረታታው? አይበረታታም። እና እነዛ ሰዎች አሁን ከውጭ የመጡ ዜጎች ናቸው።
አበሾች ሳሉ
አበሻ ሆነው ውጭ ሀገር ሄደው አሁን ብዛት እንዴት ነው መሰለህ በስደት የሄዱ ሄደው እዛ በጌዎች የተደፈሩ ገብቶሃል አይደለ? Background ኣቸውን ሲነግሩ በጣም ነው እንትን የምትለው እና በቃ ብዙ ነገር የተደረገባቸው ማለት ነው። ስለዚህ ከሰውኛ ባህሪ አስወጥተዋቸዋል። እዛ ነው የተደረገባቸው። እዛ ነው ይሄንን ነገር እንትን ብለው የሚመጡት። ከዛ የመጣ ነው።
ከዛ የመጡት ነገር ነው ማለት ነው።
እዛ ተጽዕኖ የፈጠረባቸው ነው። እና እነሱ እዚህ መጥተው አሁን ምንድነው ከኛ ጋር communicate እያደረጉ እነዛን ሰዎች ነው የሚያመጧቸው። እዛ ነው የሚያመጧቸው። አሁን ለ vacation ለመዝናናት ወይ አሁን በዓል አይደለ? አሁን ለበዓል በተለይ በተለይ ጥምቀት ላይ ይሰራል።
Okay፣ ስራው
በተለይ በተለይ ጥምቀት ላይ ነው የሚሰራው።
Okay፣ ለበዓል ስለሚገባ ነው።
ለምን የኢትዮጵያን culture ስለሚፈልጉት ይመጣሉ እነሱ።
Okay፣ ለማየት ማለት ነው።
ጥምቀት አሁን እኛ ስንት ቀን ነው የምናከብረው? 3 ቀን ነው። ከተራ ከዛ በኋላ እንትን አለ፣ ሶስተኛው ቀን አለ። እነሱ ግን ቀደም ብለው ነው ገብተው አክሱም ላሊበላም በዛው ጎንደር ነው በተለይ አሁን ጥምቀት የሚከበረው ጎንደር ለማየት ይገባሉ። በዛ ሰበብ በዛ ምክንያት ነው የሚገቡት እነዚህ ሰዎች። እነሱ አሁን ሲመጡ እንዴት ነው ከበዓሉ ቀደም ብለው ይመጣሉ። ያላቸውን የራሳቸውን ነገር ይፈጽማሉ፣ ጉዳያቸውን ይጨራርሳሉ። ከዛ በኋላ መሄድ ባለባቸው ሰዓት ላይ ያው የደርሶ መልስ ቪዛ ስለሆነ የሚቆርጡት ያችን ጊዜ በአግባቡ ተጠቅመው ነው የሚሄዱት። ያ ብዛቶች በቃ የሚመጡበት ያልኩ ሰዓት ያ ወቅት ነው።
በጣም አሪፍ። እንግዲህ ያው የነገርከኝ ነገር አለ። ያው እኔም የራሴን ኮሚሽን ጨመር አድርጌ ደንበኛም ሳመጣ አንተ ደግሞ ትቀንስልኛለህ። ለምን ስራውን መስራት ያለብን ተጋግዘንና ተባብረን መሆን አለበት።
አሁን ለአንድ term ሲሆን አይቀነስም። እንደዚህ ግን አሁን ቋሚ እንደ customer ከሆነ ግን ችግር የለውም። ምክንያቱም ለእኛም ያዋጣል። እንደ customer ሲሆን ያዋጣል። ለአንድ ዙርና ለአንድ game ከሆነ ግን አያዋጣም። ያው እንደ ትምህርት ቤት በ term ልናደርገው ነበር አልሆን ብሎ ነው እንጂ።
Okay፣ በክፍለ ጊዜ ማለት ነው።
አይ በ term ስለ በሁለት ክፍያ በሶስት ክፍያ።
Okay። ይሄ እንደ ሴሚስተር እያደረጋችሁ ማለት ነው።
አዎ፣ አሁን በአመት ስንቴ እንደሚመጡ እናውቀዋለን። ስለዚህ የአንድ አሁን ለጥምቀት የሚመጡ ሰዎች የታወቁ ናቸው። ቀኑንም እናውቀዋለን፣ ምን ያህል ቀን እንደሚመጡ፣ ምን ያህል ቀን እንደሚቆዩ። ስለዚህ እነሱ አሁን ሳቢያቸው ከፍ ያለ ነው። ግን ላመጣው ሰው ደግሞ አሪፍ ጥቅም ነው የሚሰጠው። ገብቶሃል? ለአምጪው አሪፍ ጥቅም ነው የሚሰጠው ከእነሱ ስለምንወስድ ማለት ነው። ይሄ ግን አሁን 65 ሺህ ብር ከፍሎ ከ65 ለአንተ ስንት ልሰጠን ነው? በዛ ሲል ግን ለአንተም አሪፍ ብር ይመጣል።
በጣም የሚገርም ነው። ብቻ በቃ ተስማምቻለሁ። ግን ደግሞ እኔ ቅድም አንዳንድ ነገሮችን ስነግርህ ትንሽ እያወሳሰብክብኝ ነበር እና እኔም ጋር ደግሞ አንድ ነገር አለና እሱን ነገር ባሳየህ ብዬ አሰብኩኝ። እሱን ባሳየህና እስቲ ይሄንን ያው አንተ ዝም ብለህ
ማን የሰጠህ ነው? ማን የሰጠህ? ውሻ ናት ባለሞታ የማትሻ ውሻ ከእንስሳ ማትሻል ቆይ
ራስህ ነህ ከእንስሳ ማትሻል ውሻ። ይሄንን ታውቀዋለህ አንተ።
አንተ ራስህ አንተንም ነው ልክ የማስገባ እንዴ ይህቺ ውሻ ቆይ ታጠላታለህ።
ዝም በል ነው ያልኩህ። ትንፈራገጣለህ ደግሞ።
እሷ ነች አይላከችው።
ዝም በል ነው ያልኩህ። ዝም በል። ልቀቀኝ ያልከው ልቀቀኝ ያልከው ዝም በል። ገመዱን አቀብለኝ፣ ገመዱን አቀብለኝ፣ ቶሎ በል ገመዱን አቀብለኝ። ዝም በል ነው የምልህ። ማንነቴን ዝም በል። አሁን ታስረህ ልክ ትገባለህ። ዝም በል ነው ያልኩህ። ዝም በል፣ ዝም በል፣ ዝም በል ነው ያልኩህ። ዝም በል፣ ዝም በል። ተራህን ጠብቀህ ዝም በል።
ማን እንደሆንኩ አላወቅም።
ዝም በል ነው ያልኩህ። ዝም በል፣ ዝም በል።
ጭራሽ ጭራሽ ሰው ቀጥራ ሰው ቀጥራ
አንተ ጭራሽ ጭራሽ ተነስ ተነስ።
አንቺ አሳይሻለሁ፣ አሳያታለሁ። በቃኝ፣ ወይኔ።
ዝም በል። ኧረ ወይኔ ትላለህ ደግሞ አንተ ምቶ።
አስርከኛ እንዴ ወንድ ከሆንክ ፈታ አታወራኝም እንዴ?
ዝም በል፣ ቁጭ በል።
ልቀቀኝ።
ዝም በል፣ ቁጭ በል፣ ቁጭ በል። አንተ ውሻ ተናገር። ቁጭ በል።
እሷ ነች። ቆይ።
ቁጭ በል። ምንድን ነው ያደረግከው?
ማን እንደሆነ አላወቅም። ማን እንደሆነ።
አንተ ውሻ አንተን እኮ ነው።
ቆይታ ቆይታ ተበቀለች ማለት ነው።
አንተ ስማ ስማ፣ ብለህ ብለህ እንደ ቢዝነስ ይዘዋል አይደል? እንደ ቢዝነስ ይዘዋል አይደል ወይ?
ስራ እንዴ?
ስራ አይደለ? ደግሞ ስራ አይደል ብለህ በ confidence ታወራልኛለህ? በ confidence ታወራልኛለህ ወይ? መልስልኝ፣ መልስልኛ።
ምንድነው መልስልህ? ምንድነው መልስልህ?
ብለህ ብለህ እገልሻለሁ ትላታለህ?
የእሷን
የልብን እያደረስክ እገልሻለሁ ትላታለህ ወይ?
የእሷ ቀላል ነው፣ ችግር የለውም።
ምን ልታረጋት ነው? ምን ልታረጋት ነው?
ምንም ታቀኛለች፣ ታቀኛለች።
ምንድን ነው የምታውቅ? ምንድን ነው የምታውቅ? መልስልኝ።
ምንም አልናገርም።
ለምን እንደማትናገር? ለምን እንደማትናገረው መልስልኝ።
እኮ ምንም አልኩኝ እኮ በቃ።
ምንም አልኩኝ።
አዎ።
ይኸውልህ እንዳልዘቀዝቅ ሰምተኛል? ሰምተኛል?
እየሰማሁ ነው።
እኮ ተናገር እኮ ነው የምልህ።
ምንድን ነው የምናገረው?
ጭራሽ እገልሻለሁ ብለህ ታስፈራራታለህ እ ካንተ እንስሳ አይሻልም? ምን
ችግር የለውም።
ኧረ ምን?
አይ ምንም።
ምንድን ነው ጥርስ የምንነክሰው? እ ምንድን ነው ጥርስ የምንነክሰው?
ምንም።
እና ዝም ብዬ ምን?
ነው የመታኝ ነው። የመታኝ ከንፈሬን የመታኝ እንትን ብሎ ነው።
የመታኝ ምን ጀመርኩና ነው የመታኝ የምትለው? መልስልኝ።
ከዚህ በላይ ምን ልታደርገኝ ነው?
መቼ መታው?
እና ከዚህ በላይ ምን ልታደርገኝ ነው?
ይኸውልህ ካሜራ አስከፍቼ ማለት ነው ነፍስህን ነው የማወጣልህ። ሰምተኛል?
እኮ እሱን እሺ እናያለን፣ ችግር የለውም።
እናያለን ያልከው
ገዳይና ነፍስ ማጥፋቱን እንደርስበታለን።
ልክ ላስገባ እ
ትችላለህ።
ልክ ላስገባ ወይ?
ችግር የለውም ትችላለህ።
ትችላለህ?
አዎ።
እንዴት ነው ልብ ያበጠው? እንዴት ነው ልብ ያበጠው? አንተ እንዴት ነው ልብ ያበጠው?
እሱን በኋላ ምን ልገለኝ ነው እንደ? እሺ ቆይ በቃ ቆይ በቃ ልገለኝ ነው እንደ? በቃኝ።
ለዚህ አቅም ነው፣ ለዚህ አቅም ነው፣ ለዚህ አቅም ነው የተፍጨረጨርከው እ ለዚህ አቅም ነው የተፍጨረጨርከው?
በቃኝ። እሺ በቃ
መልስልኝ እ ለዚህ አቅም ነው የተፍጨረጨርከው?
እሺ በቃ
መልስልኝ። ለዚህ አቅም ነው የተፍጨረጨርከው?
ኧረ አይደለም።
እና ታዲያ?
እሺ ይቅርታ በቃ ይቅርታ በቃ።
ተናገር ተናገር። እነዛ ሶስት ጓደኞችህ እነማን ናቸው? ተናገር ተናገር እ ተናገር።
እሺ እናገራለሁ።
ይህንን ስራ ብቻን እየሰራው እንዳለ ነው አውቀው ያለው እ ደርሼበታለሁ።
እንዴት እሱ
ተናገር። እነዛ ሶስት ጓደኞች ማን ናቸው?
እሺ እናገራለሁ።
ተናገር፣ መልስልኝ።
እሺ በቃ እናገራለሁ። ፍታኛ መጀመሪያ። እሺ
አልፈታም። መልስልኝ።
ካልፈታኝ ታዲያ እንዴት
በአፍ አይደል የምትናገረው? በእጅ ነው እንዴ? በእጅ ነው የምትናገረው? ተናገር።
ፍጠን።
እኮ ምን ልንገርህ፣ የት የት እንዳሉ ነው? ምንድን ነው?
ስማቸውን ንገረኝ፣ የት እንደሚኖሩም ንገረኝ።
ስማቸው ምን ያደርግልሃል? የላከ አንደኛው የላከ ማን ነው?
ይኸውልህ የላከኝ አካል አሳይሃለሁ፣ እሱም በኋላ አሳይሃለሁ
እኮ በቃ አንዱ ራሱ ነው።
እሺ አንዱ እሱ ነው።
አዎ።
እሺ
የቀረውን ደግሞ እሱን ጠይቀው ነው ያላካቸውም ስለሆነ የኮርስ ስም ስለሆነ አንተዋወቅም
ራስህ ታውቃቸዋለህ። የአንተ ጓደኞች ናቸው። ተናገር
እኮ የኮርስ ስም ነው ያለን፣ እሱ ነው ዋና ስማቸውን የሚያውቀው።
እሺ የኮርስ ስማቸውን ንገረኝ።
የኔ ዋይል ነው። ዋይል ነው የኔ።
ዋይል።
ዋይል ነው።
ዋይል ያንተ ማለት ነው። የነሱስ?
የነሱ DM ነው አንዱ።
አንዱ DM። እሺ
አንደኛው ደግሞ KL ነው።
KL ምንድን ነው ሲፈታ?
ምን እንጃ።
እሺ አሁን ይኸውልህ የምጠይቅን ጥያቄ በስነ ስርዓት መልስልኝ። ሰምተኛል?
እሺ።
ሰምተኛል አይደለ?
አዎ።
ለምንድን ነው ሚስትን እንደዛ ያደረግካት?
ምን አረኳት እኔ? ምን አረኳት?
ቪዲዮ ያየኸው ቪዲዮ እሷ ላይ እንዴት እንደዛ ታደርጋለህ?
ምንም በቃ የገጠመኝ ነው። አጋጣሚ መታ ነው ጎረቤት። እኔ ምን ሰው ልኮብኝ ነው እንጂ መቼም እንደዚህ ምቀኛ ልኮብኝ ነው እንጂ።
ምንድን ነው የላከብህ?
እዚያም እዚህ ድረስ አምጥቶ
ሚስት እያለ እንዴት ነው ከአህያ ጋር የምታደርገው?
ምንም ስሜት የለውም ከእሷ ጋር በቃ።
እንዴት ስሜት የለውም?
ምንም የደስታ ስሜት የለውም። የደስታ ስሜት የለውም።
እንዴት ምን የለውም?
እኔ እንጃ በቃ ምንም ከእሷ
ና መልስልኝ፣ በስነ ስርዓት መልስልኝ እኮ ነው እያልኩ ያለሁት።
እያናገርኩህ እንዴ።
አትጋፈኝ
እኮ ልቀቀኛ ታዲያ፣ ነፃ ሆኜ ላውራ አስረኝም።
ይኸውልህ እያደረግኩ ያለሁት ነገር ይኸውልህ ልንገርህ፣ እየሰማኸኝ ነው? እዛች ጋር እየቀረጽኩ ነው። ከቅድም ጀምሮ የነገርከኝ እያንዳንዱ ነገር ይሄ ፊትህን በደንብ እንዲታይ የምፈልገው ቅረጸው፣ ፊቱን በደንብ በደንብ ቅረጸው። ፊትህ እንዲታይ የምፈልገው ይኸውልህ ያደረግከው ነገር እያንዳንዱ ተቀርጸሃል። ሰምተኛል? በል ተናገር። ለምንድን ነው እሷ ላይ እንዲህ እያደረግክ ያለው? ስሜት የለውም ትለኛለህ ደግሞ። ታዲያ ከእንስሳ ጋር ስታደርግ ስሜት የሚኖረው?
ምንም በቃ እንደዚህ እንትን ነው።
ምን?
እኔ ማታ ማታ ነው፣ ቀን ቀን እኮ ሰላም ነው።
ማታ ማታ?
ማታ ማታ ሲሆን እንጂ ቀን ቀን እኮ ሰላም ነው።
ምንድን ነው ማታ ማታ?
ምን እንጃ ማታ ማታ ምን እንትን እንደሚለኝ አላውቅም።
ምን ይልሃል?
በቃ ወደዛ ብቻ ነው ይሄ የሚስበኝ ሂድ ሂድ እያለ።
እንዴት
እንደ ሰውም አልቆጥራትም።
እንዴት ተቆጥራት? ሚስት አይደለች?
ምን እንጃ እኔ እንዴት እንደሆነ አላውቅም። ቀን ቀን ሰላም ነው፣ ማታ ነው በቃ እንትን የሚለው ምን እንደሆነ አላውቅም።
ቆይ ሚስት አይደለችም?
ናት፣ ወድጄ አንድ ፈቅጄ አገባኋት።
እና ታዲያ ምንድን ነው የምትለው?
እኮ ታዲያ ምን በቃ ይሄ እሷ ሳታውቅ የሚደረግ ነገር ነው።
እሷ ሳታውቅ?
አዎ።
ጭራሽ እሷ ሳታውቅ ነው የምታደርገው?
አዎ። አዎ።
እሺ ምንድን ነው የምትላት? አንቺ ከአህያ ትሻል የምትላት ነገር ምንድን ነው?
ምንም በቃ አጋጣሚ ነው።
የአሁኑ ነው?
ገጠመኝ ነው። ኧረ እንደዛ አይደለም።
ሁሌ ነው የምታደርገው እንደዚህ አይነት ነገር?
ኧረ አይደለም። አንዳንዴ ነው።
ሁሌ እንደምታደርግ ደግሞ ደርሼበታለሁ።
ኧረ አንዳንዴ ነው። ሁሌም እንዴት ይሆናል? ሁሌ አይደረግም።
እሺ እነሱ ያሉበትን እያንዳንዱን ቦታ ታሳየኛለህ። እያንዳንዱን ቦታ የት እንዳሉ ትነግረኛለህ ማለት ነው።
ይቻላል።
እሷን ደግሞ ካልገደልኳት እያልክ የነበረው ማን ስለሆንክ ነው? እሷን ካልገደልኳት እያልክ የነበረው ማን ስለሆንክ ነው?
ኧረ ምንም ያው በንዴት ነው።
ምንድን ነው ጭንቅላት የምታሻሽ?
ተናድጄ ስለነበር ነው። ተናድጄ ስለነበር ነው።
ተናድጄ ስለነበር ነው።
ደንግጬም ነው።
ተናገር እገልሻለሁ ደግሞ እያልካት ነበር አይደል?
እኮ ልቀቀኛ ላውራክ።
ለአንድ ሰው ብተነፍሽ እገልሻለሁ እያልካት ነበር።
እንደውም እሷም ሰው ሆናብኝ ነው። እንስሳ ብትኖር እኔ አስጋልባት ነበር እሷን።
አሃ እሷንም ለማስጋለብ አስበሃል።
አዎ ምን አንተም ከፈለክ ደግሞ አንተንም አስጋልባለሁ። ወንዶች አሉ ለአንተ የሚሆንም አይጠፋም።
ጭራሽ ጭራሽ አስጋልባህ ነው። ተነስ ተነስ።
ልቀቀኝ። እሺ።